ወንድም እህቶች፣ መጀመሪያ ልናውቅ የሚገባው እውነታ ያለነው ጀነት ሳይሆን ዱንያን ያለነው። ቅርቢቱ ዓለም ውስጥ ስንኖር በህይወታችን ውስጥ የተለያዩ ውጣ ውረዶችን እናሳልፋለን። ሀዘን ሊያካበን ይችላል። ተራራ መውጣት ያክል ሊከብደን ይችላል። ሰው ልጅ በአንድ ሁኔታ ላይ ሊዘወትር አይችልም። ላ ወላሂ በፍጹም በአንድ ሁኔታ ላይ ከተወለደ ጀምሮ እስኪሞት ድረስ በአንድ ሁኔታ ላይ ሊዘወትር አይችልም። አረቦች ምን ይላሉ? ደዋሙል ሓሊ ሚነል ሙሓል፣ ደዋሙል ሓሊ ሚነል ሙሓል። አንድ ነገር ባለበት ሁኔታ መዘውተሩ ሙሓል impossible ነው ይላሉ። ሙስተሒል ጭራሽ የማይሆን ነገር ነው ይላሉ። ህፃን ልጅ እንኳን አንዴ ደስተኛ ነው፣ አንዴ ያዝናል፣ ኢላ አኺሪሂ። አስቡት፣ ማገናዘብ የቻሉ ሰዎችስ በአንድ አይነት ሁኔታ ላይ በተመሳሳይ ሁኔታ የሚዘልቁ ይመስላችኋል? ላ በል ወላህ በተለያዩ ሁኔታዎች እንገለባበጣለን። በህይወታችን ውስጥ ከጤናማነት ወደ በሽተኛነት፣ ጤነኞች ነበርን፣ ወደ ፈለግንበት ቦታ መንቀሳቀስ የምንችል ሰዎች ነበርን። ላኪን በሆነ ሁኔታ ላይ ያመናል። በአመት ውስጥ የሆነ ጊዜ ላይ ሊያመን ይችላል። በህይወታችን ውስጥ የሆነ ጊዜ ያመናል። ይነስም ይብዛ። ከዛሊክ ዓፊያ ላይ ሆነን በህይወታችን ዓፊያ ላይ ሆነን የሆነ ጊዜ ላይ መከራ ይመጣብናል። በእኛ ሊሆን ይችላል፣ በቤተሰቦቻችን ሊሆን ይችላል፣ በገንዘባችን በሀብት ንብረታችን ሊሆን ይችላል። ኢላ አኺሪሂ። ሶስተኛ እንደዚሁም ወሚን ፈረሕን ኢላ ሑዝን፣ ከሐዘን ወደ ደስታ እንገለባበጣለን፣ እንሸጋገራለን። አንዴ ደስተኞች ነን፣ አንዴ ደግሞ ከባድ ሐዘን ውስጥ እንሆናለን። በአንድ ሁኔታ ላይ አለመዘውተራችንን ልንቀበል ይገባል። ነገር ግን ስኬታማ ሰው የሚባለው ማን ነው? በዚህ ህይወት ላይ ስኬታማ ደስተኛ የሚባለው ሰው ምን አይነት ሰው? ብዙ ሰው ስለ ስኬት ያስባል። ጠዋት ወጥቶ ማታ የሚገባው ሰው፣ ሀገሩን ለቆ የሚወጣው ሰው፣ ሌሊቱን ሙሉ እያነጋ የሚውለው ሰው አብዛኛው በሚባል ደረጃ ስኬትን ፈልጎ፣ ነገር ግን ስኬት መንገድ አለው። ወደ አንድ ቦታ ለመሄድ ስትፈልጉ እኮ ወደዛ የሚያደርሳችሁ መንገድ አለ። ስኬትም መንገድ አለው። ይሄን መንገድ የሳተ ሰው፣ የስኬትን መንገድ የሳተ ሰው ወይ የሚፈልግበት ቦታ ደረጃ አይደርስም፣ አሊያም ደግሞ ቢደርስም ከብዙ ድካም ጋር። የስኬት መንገድ ወንድም እህቶቼ ሶስት ነገሮችን የሰበሰበ ሰው ይህ ሰው የስኬት ምልክት ታይቶበታል ማለት እንችላለን። ስኬታማ ነው ማለት እንችላለን። ቢኢዝኒላህ አልዋሂድ አልአሐድ። አንደኛው አላህ ሱብሓነሁ ወተዓላ ጸጋ ሲውልለት፣ ወማ አክተረ ኒዓም አላህ ሱብሓነሁ ወተዓላ፣ የአላህ ጸጋ ቁጥር ስፍር የለውም። ወደፊትም እንደምንጠቅሰው አላህ ጸጋ ሲውልልን አላህን ሱብሓነሁ ወተዓላ ማመስገን። ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله، أرسله بالهدى ودين الحق ليظهره على الدين كله ولو كره الكافرون ولو كره المشركون. أما بعد، اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما ينفعنا يا أرحم الراحمين، ولا تجعل فيما علمتنا وبالا علينا. رب اغفر لي ولوالدي وللمؤمنين يوم يقوم الحساب. ተከበራችሁ ወንድምና እህቶች፣ በአላህ ሱብሓነሁ ወተዓላ ፈቃድ በዛሬዋ ምሽት የጭንቀት፣ የሐሳብ፣ የሐዘን፣ የትካዜ መድኃኒቱ ምንድን ነው ስለሚለው ርዕሰ ጉዳይ ኢንሻአላህ ተዓላ አላህ እስከፈቀደልን ድረስ የምንተዋወስ የምንነጋገር ይሆናል። ወደ ርዕሱ ቀጥታ ሳልገባ ፊት አንድ ከሰይዳችን ረሱል ዓለይሂ ሰላቱ ወሰላም ከሳቸው የተዘገበ የተወራ በውስጡ ወርቃማ መልእክት የያዘ ሐዲስ ላስተላልፍላችሁ እወዳለሁ። ረሱል ዓለይሂ ሰላቱ ወሰላም እንዲህ ይላሉ፦ الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء። الراحمون አዛኝ የሆኑ ሰዎች يرحمهم الرحمن እዝነተ ሰፊ የሆነው አላህ ስብሓነሁ ወተዓላ ያዝንላቸዋል። እንግዲያውስ ارحموا من في الأرض يرحمكم من في السماء፣ በምድር ላሉት በአጠቃላይ ዘኑላቸው ከሰማይ በላይ ሆነው አላህ ስብሓነሁ ወተዓላ ያዝንላቸዋልና። ይህ ሐዲስ ሙሰልሰል ቢልአወልያ ይባላል። ዑለማዎች እርስ በርሳቸው ሲገናኙ ለመጀመሪያ ጊዜ ሲገናኙ በብዛት ይህን ሐዲስ ይተዋወሳሉ። ተማሪዎች ከዑለማዎች አንደበት ይህን ሐዲስ ለመስማት እጅግ በጣም ይጓጓሉ። አልኢማም ሱፊያን ብን ዑየይና የተባሉ የኢማሙ ሻፊዒ ሼኽ አሉ። ከሳቸው ጀምሮ እስካሁን ድረስ እንግዲህ 1000 ምናምን ዓመት ነው። እንደዛ ከመሆኑ ጋር አንድ ሼኽ ጋር፣ አንድ ዓሊም ጋር፣ አንድ ሙሐዲስ ጋር ሲገናኙ የመጀመሪያ የሚሰሙት ሐዲስ ጆሮአቸው ላይ መጀመሪያ የሚሰሙት ሐዲስ በብዛት ይህ ሐዲስ ይሆናል። وهو أول حديث سمعته منه ከሼኹ በመጀመሪያ ጊዜ ሰሙት ይህ ሐዲስ ብሎ ያስተላልፋል። ሐዲሱም ትልቅ መልእክት ያለው الراحمون يرحمهم الرحمن አዛኝ የሆኑ ሰዎችን እዝነተ ሰፊ የሆነው አላህ ስብሓነሁ ወተዓላ ለጂኑም ለኢንሱም ለሁሉም ፍጥረታት የሚያዝነው አላህ ስብሓነሁ ወተዓላ ያዝንላቸዋል። እንግዲያውስ ارحموا من في الأرض ምድር ላይ ላሉ ሰዎች እዘኑላቸው። ምድር ላይ ላሉት ሰዎች አንዱ እዝነት ምንድነው? እነሱን ያወቁትን ነገር ማካፈል፣ ማስተማር፣ በመልካም ነገር ማዘዝ፣ ከመጥፎ ነገር መከልከል። ይህ ትልቁ እዝነት ይህ ነው ማለት ነው። أعظم رحمة للمتعلم ተማሪ ለሆነ ሰው ትልቁ እዝነት ወተዕሊሙሁ العلم እሱን ሸሪዓዊ የሆነ እውቀት ማስተማር ነው። ዲኑን እንዲገነዘብ ማድረግ ነው። ወደ ቀጥተኛው መንገድ መጠቆም ነው። ልባችንም ላይ ያለው ሹቡሃት ሊወገድበት የሚችለው ኑር ብርሃን ሸሪዓዊ እውቀት ምን በማድረጋችን ነው መማራችን ነው። ይሄኛውን ሐዲስ በመተግበር በአላህ ፍቃድ ዋነኛነት ንግግሩን ማስተላለፈው ለኔ ሆኖ እናንተንም ኢንሻአላሁ ተዓላ በተቻለ አቅም በዲናችን ላይ ለጭንቀት ለሐሳብ ምንድነው መፍትሄ የሚለውን አንድ ሁለት እያልኩኝ ኢንሻአላሁ ተዓላ የምዘረዘረላችሁ ይሆናል። ወንድም እህቶቼ መጀመሪያ ላይ ልናውቅ የሚገባው እውነታ ያለነው ጀነት ሳይሆን ዱንያን ያለነው። ቅርቢቱ ዓለም ውስጥ ስንኖር በህይወታችን ውስጥ የተለያዩ ውጣ ውረዶችን እናሳልፋለን። ሀዘን ሊያካበን ይችላል። ተራራ መውጣት ያክል ሊከብደን ይችላል። ሰው ልጅ በአንድ ሁኔታ ላይ ሊዘወትር አይችልም። ላ ወላሂ በፍጹም በአንድ ሁኔታ ላይ ከተወለደ ጀምሮ እስኪሞት ድረስ በአንድ ሁኔታ ላይ ሊዘወትር አይችልም። አረቦች ምን ይላሉ? ደዋሙል ሓሊ ሚነል ሙሓል፣ ደዋሙል ሓሊ ሚነል ሙሓል። አንድ ነገር ባለበት ሁኔታ መዘውተሩ ሙሓል impossible ነው ይላሉ። ሙስተሒል ጭራሽ የማይሆን ነገር ነው ይላሉ። ህፃን ልጅ እንኳን አንዴ ደስተኛ ነው፣ አንዴ ያዝናል፣ ኢላ አኺሪሂ። አስቡት፣ ማገናዘብ የቻሉ ሰዎችስ በአንድ አይነት ሁኔታ ላይ በተመሳሳይ ሁኔታ የሚዘልቁ ይመስላችኋል? ላ በል ወላህ በተለያዩ ሁኔታዎች እንገለባበጣለን። ሚን ሲሐትን ኢላ መረድ ወሚን ዓፊየትን ኢላ በላ ወሚን ፈረሕን ኢላ ሑዝን። በህይወታችን ውስጥ ከጤናማነት ወደ በሽተኛነት፣ ጤነኞች ነበርን፣ ወደ ፈለግንበት ቦታ መንቀሳቀስ የምንችል ሰዎች ነበርን። ላኪን በሆነ ሁኔታ ላይ ያመናል። በአመት ውስጥ የሆነ ጊዜ ላይ ሊያመን ይችላል። በህይወታችን ውስጥ የሆነ ጊዜ ያመናል። ይነስም ይብዛ። ከዛሊክ ዓፊያ ላይ ሆነን በህይወታችን ዓፊያ ላይ ሆነን የሆነ ጊዜ ላይ መከራ ይመጣብናል። በእኛ ሊሆን ይችላል፣ በቤተሰቦቻችን ሊሆን ይችላል፣ በገንዘባችን በሀብት ንብረታችን ሊሆን ይችላል። ኢላ አኺሪሂ። ሶስተኛ እንደዚሁም ወሚን ፈረሕን ኢላ ሑዝን፣ ከሐዘን ወደ ደስታ እንገለባበጣለን፣ እንሸጋገራለን። አንዴ ደስተኞች ነን፣ አንዴ ደግሞ ከባድ ሐዘን ውስጥ እንሆናለን። በአንድ ሁኔታ ላይ አለመዘውተራችንን ልንቀበል ይገባል። ነገር ግን ስኬታማ ሰው የሚባለው ማን ነው? በዚህ ህይወት ላይ ስኬታማ ደስተኛ የሚባለው ሰው ምን አይነት ሰው ነው? ብዙ ሰው ስለ ስኬት ያስባል። ጠዋት ወጥቶ ማታ የሚገባው ሰው፣ ሀገሩን ለቆ የሚወጣው ሰው፣ ሌሊቱን ሙሉ እያነጋ የሚውለው ሰው አብዛኛው በሚባል ደረጃ ስኬትን ፈልጎ፣ ነገር ግን ስኬት መንገድ አለው። ወደ አንድ ቦታ ለመሄድ ስትፈልጉ እኮ ወደዛ የሚያደርሳችሁ መንገድ አለ። ስኬትም መንገድ አለው። ይህን መንገድ የሳተ ሰው፣ የስኬትን መንገድ የሳተ ሰው ወይ የሚፈልግበት ቦታ ደረጃ አይደርስም፣ አሊያም ደግሞ ቢደርስም ከብዙ ድካም ጋር። የስኬት መንገድ ወንድም እህቶቼ ሶስት ነገሮችን የሰበሰበ ሰው ይህ ሰው የስኬት ምልክት ታይቶበታል ማለት እንችላለን። ስኬታማ ነው ማለት እንችላለን። ቢኢዝኒላህ አልዋሂድ አልአሐድ። አንደኛው አላህ ሱብሓነሁ ወተዓላ ጸጋ ሲውልለት፣ ወማ አክተረ ኒዓም አላህ ሱብሓነሁ ወተዓላ፣ የአላህ ጸጋ ቁጥር ስፍር የለውም። ወደፊትም እንደምንጠቅሰው አላህ ጸጋ ሲውልልን አላህን ሱብሓነሁ ወተዓላ ማመስገን። ማመስገን ሲባል ቀላል አድርጋችሁ አታስቡት። ዓለማችን ላይ ምን ያክል ሰው ይኖራል? በ billions የሚቆጠሩ ሰዎች ይኖራሉ። ከነዚህ ውስጥ ምን ያክል ሰውን አመስጋኝ ብትሉ ትንሽ ሆኖ ነው የምታገኙት። አላህም ሱብሓነሁ ወተዓላ ምን ብሏል? وقليل من عبادي الشكور ብሎ አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ ነግሮናል። አመስጋኞች እጅግ በጣም ትንሽ ናቸው። እኛ ከነሱ እንሆን። ልክ ካፊሮች እንደተባለው يعرفون نعمة الله ثم ينكرونها፣ يعرفون نعمة الله አላህን ጸጋ ያውቃሉ፣ ከዛስ ያመሰግናሉ፣ ثم ينكرونها ከዚያ ያስተባብላሉ ነው የተባለው። እኛ ከነሱ መሆን የለብን። አላህ ጸጋ ሲሰጠን ልናመሰግነው ይገባል። በልባችን ይህን ጸጋ የሰጠኝ አላህ ሱብሓነሁ ወተዓላ ነው። አላህ ምን ብሏል? ወማ ቢኩም ሚን ኒዕመቲን ፈሚን አላህ። እያንዳንዱ የተሰጠን ጸጋ፣ እያንዳንዱ ቁጥር ስፍር የሌለው ጸጋ ፈሚን አላህ ከአላህ ነው ሱብሓነሁ ወተዓላ። ታዲያ ምን ማድረግ አለብኝ? አላህን ሱብሓነሁ ወተዓላ ማመስገን አለብኝ። ካመሰገንኩኝ ምን ጥቅም አገኛለሁኝ? ካመሰገንኩኝ አላህ ሱብሓነሁ ወተዓላ የሰጠኝን ጸጋ ይባርክልኛል፣ ይጨምርልኛል፣ ያፋፋልኛል አላህ ሱብሓነሁ ወተዓላ። ይሄን ያልኩት እኔ ነኝ? ላ፣ አላህ ምን አለ ጀለ ጀላሉሁ ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ለኢን ሸከርቱም ካመሰገናችሁኝ በእርግጥም ለአዚደነኩም በእርግጥም እጨምርላችኋለሁ። ዒልም እየተማርክ ነው። አላህ ዒልምን እንዲባርክልህ ከፈለክ አላህን አመስግነው። ዛሬ አንዲት ፋኢዳ ስታገኝ፣ አንዲት ዒልም ስታገኝ አላህን አመስግን። ዛሬ ከቤት በሰላም ከቤት ወጥተህ በሰላም ወደ ቤት ስትመለስ ይሄ በራሱ ትልቅ የሆነ ጸጋ ነው። ጠዋት ከእንቅልፍ ስትነሳ ትልቅ የሆነ ጸጋ ነው። በእያንዳንዱ ጸጋ አላህን ሱብሓነሁ ወተዓላ ምንም በለው እናመስግነው። አላህ ጀለ ጀላሉሁ ጸጋውን ይጨምርልናል፣ ያፋፋልናል። ስለዚህ አንደኛው አላህን ሱብሓነሁ ወተዓላ ማመስገን ነው። ሁለተኛው የስኬት ምልክት ህይወታችን ላይ ችግር መከራ ሊያጋጥመን ይችላል። ምክንያቶችም አሉት፣ ለወደፊት ዘረዝራቸዋል። ችግር መከራ ሲያጋጥመን መታገስ፣ ሰብር ማድረግ፣ ይሄ ሁለተኛው ነው። ስለ ሰብር ኢንሻአላህ ተዓላ ወደፊት በተወሰነ ሰፋ አድርገን ለማንሳት እንሞክራለን። ሶስተኛው ወንጀል ስንሰራ ሰዎች ነን። ኩሉ በኒ አደምን ኸጣ ብሎ ረሱል ዓለይሂ ሰላቱ ወሰላም፣ ሁሉም የሰው ልጅ ተሳሳች ነው። አላህም ሱብሓነሁ ወተዓላ ፊል ሐዲስ القدسي إنكم تخطئون بالليل والنهار وأنا أغفر الذنوب جميعا፣ እናንተ ሌሊትም ቀንም ትሳሳታላችሁ፣ እኔ ወንጀልን በአጠቃላይ እምራለሁኝ። فاستغفروني أغفر لكم፣ ወንጀላችሁን እንድምራችሁ ጠይቁኝ ወንጀላችሁን እምራችኋለሁና ብለዋል። ሶስተኛው አላህን ሱብሓነሁ ወተዓላ ወንጀላችንን እንዲምረን መለመን፣ እስትግፋር ማድረግ። ከሶስት ሁኔታ አትወጡም። ሰዲቁኒ፣ ወይ ጸጋ ተሰጥቷችሁ ነው፣ ወይም መከራ ላይ ናችሁ፣ ወይም ደግሞ ወንጀል ሰሪዎች ናቸው። እያንዳንዱም የተቀመጠለት ግዴታ አለ። ጸጋ ሲሰጠን ማመስገን፣ መከራ ሲያጋጥመን መታገስ፣ ወንጀል ስንሰራ አላህ ወንጀላችን እንዲምረን መማፀን፣ መለመን። አልኢማም ሙሐመድ ብን ዓብዲልወሃብ ረሒመሁላህ አብዛኛዎቻችሁ ቀርታችሁት ሊሆን ይችላል። ቀዋዒዱል አርበዓ ላይ አላህ ሶስቱን ኪታባቸውን ለሚያነባ አካል እንዲለግስ ከተማጸኑ በኋላ ምን አሉ? የእነዚህን ሶስት ነገሮች አሳሳቢነት ሲጠቅሱ ፈኢነ ሃኡላኢ ሰላስ፣ እነዚህ ሶስት ነገሮች ዑንዋኑ ሰዓዳ የስኬት ምልክት ናቸው ይላሉ። ዛሬ ትኩረት የምናደርገው በላ፣ መከራ፣ ሐዘን፣ ጭንቀት ላይ ይሆናል። ሁላችንም የምናዳምጥ ሰዎች በህይወታችን የሆነ ያዘንበት፣ አሁንም ሐዘን ላይ ልንሆን እንችላለን፣ የተጨነቅንበት ጊዜ አልፏል ብዬ አምናለሁ። ይህ እኛ ላይ ብቻ የተከሰተ ነገር አይደለም። ይህን አምናችሁ ልትቀበሉ ይገባል። የአላህ ሱብሓነሁ ወተዓላ ድንቅ ባሪያዎች፣ ታላላቅ የአላህ ሱብሓነሁ ወተዓላ ባሪያዎች በዚህ ዱንያ አሁን የምንኖርባት ዓለም ላይ ሲኖሩ የተለያዩ የሐዘን ጊዜዎችን አሳልፈዋል። በዋነኛነት ማንን መጥቀስ እንችላለን? የአላህን ሱብሓነሁ ወተዓላ ነቢያቶች። አላህ ሱብሓነሁ ወተዓላ የአንዶቹን ታሪክ እንግዲህ በተከበረው ቁርአን ላይ ነግሮናል። ነቢዩላህ አዩብ ዐለይሂ ወዐላ ነቢይና አፍደሉ ሰላቱ ወሰላም ተቅሪበን 18 ዓመት ታክሰዋል። በእርግጥ ታክሰው 18 አዩብ ዐለይሂ ሰላም በህመም አሳልፈዋል። ብዙ ቤተሰቦቻቸውን ሀብት ንብረታቸውን አጥተዋል። ሱብሓነላህ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሰይድ ወለድ አደም፣ የአደም ልጆች አለቃ የሆኑ ረሱል ዐለይሂ ሰላቱ ወሰላም አላህ ከፈጠራቸው ፍጥረታቶች ከሳቸው ይበልጥ የለም። ኸሊሉ ረሕማን የአላህ ሱብሓነሁ ወተዓላ ፍጹም ወዳጅ ናቸው። እሳቸው በዚህ ህይወት እያሉ ኸዲጃን እጅግ በጣም የሚወዷትን የሚያከብሯትን እሷ ዘንድ ቅርብ የሆነች የአብዛኛው ልጆቻቸው እናት የሆኑት ታላቅ ሰሓቢያ ኡሙል ሙእሚኒን ዐለይሃ ረዲየላሁ ዐንሃ እሳቸውን በሞት አጥተዋል። አጎታቸውን አቡ ጣሊብ ለእሳቸው ከለላይ ነበረ። ቁረይሾች እሳቸውን ሊያጠቁ ሲፈልጉ ይከላከልላቸው የነበረውን አጥተዋል። እሱ ዓሙል ሑዝን ይባላል። ኸዲጃና አቡ ጣሊብ የሞቱበት ዓሙል ሑዝን ይባላል። የሐዘኑ ዓመት ይባላል። ሱብሓነላህ። የረሱል ዐለይሂ ሰላቱ ወሰላም ልጆቻቸው ከፋጢመቱ ዘህራ ረዲየላሁ ዐንሃ ውጭ ያሉት የሞቱት ረሱል ዐለይሂ ሰላቱ ወሰላም በህይወት እያሉ ነው። ኡሑድ ዘመቻ ላይ ብቻ 70 ባልደረባዎቻቸውን አጥተዋል ረሱል ዐለይሂ ሰላቱ ወሰላም። እናታችንም ዓኢሻ ረዲየላሁ ዐንሃ የምእመናኖች እናት ናት። አላህ ሱብሓነሁ ወተዓላ ሚን ፈውቂ ሰብዒ ሰማዋት ከተወረፈችበት ነገር የጠራች እንደሆነ አላህ ሱብሓነሁ ወተዓላ ቁርአን ላይ ነግሮናል። ኢላ ቅያም ሰዓ የሚነበብ የቁርአን አንቀጾች ማለት ነው። እናታችን ዓኢሻ ምን ያክል ከባድ የአላህ ደግ የሆነች ባሪያ ናት፣ የጀነትም ሰው ናት ረዲየላሁ ዐንሃ። እሳቸው ምን ያክል ሀዘን ውስጥ አሳልፈዋል። የአላህ እኮ ደግ የሆኑ ባሪያ ረሱል ዐለይሂ ሰላቱ ወሰላም እጅግ በጣም የሚወዷት ባልተቤታቸው ከባድ ሀዘን ላይ አሳልፋለች። እጅግ በጣም አልቅሳ ይባላል እናታችን ዓኢሻ ረዲየላሁ ዐንሃ ምን እንዳለች ታውቃላችሁ? ረዲየላሁ ዐንሃ ظننت أن الحزن فالق كبدي። አቀራርቤ ከተረጎምኩላችሁ ምን እስኪመስላት ድረስ እናታችን ዓኢሻ ሀዘን ጉበቷን የሚሰነጥቅ የሚፈለቅቅ እስኪመስላት ድረስ ማለት ነው። ምን ያክል ሀዘን እንደሆነ አስቡት። ሌሎችም የአላህ ደጋግ ባሪያዎች እዚህ ዓለም ላይ ሲኖሩ የተለያዩ ውጣ ውረዶችን የተለያዩ ሀዘኖችን አሳልፈዋል። ይህን ምላችሁ ሀዘን ላይ ስትሆኑ፣ ጭንቀት ላይ ስትሆኑ እኔ ብቻ ነኝ እንዴ እንዳትሉ፣ እኔም ብቻ ነው እንዴ አላህ ሱብሓነሁ ወተዓላ አንዳንድ ሰው በአንደበቱ ላይ ይናገር ይችላል። ነገር ግን በውስጡ ይነጫነጫል፣ በውስጡ ብሶት ውስጥ ይገባል። እኔም ብቻ ነው እንጂ አላህ ሱብሓነሁ ወተዓላ የሚፈትነኝ ይላል። ከአንተ የሚበልጡ የአላህ ደጋግ ባሪያዎች እዚህ ዱንያ ላይ ከተራራ የከበዱ ፈተናዎችን አስተናግደዋል። እስቲ አስቡት፣ ከምትወዱ ያኒ ቅርብ የሆኑ ዘመዶቻችሁ፣ ቤተሰቦቻችሁ ከምትወዱት አገር ሲያባሯችሁ አስቡት። ከምትወዷቸው አገር ሲያባሯችሁ፣ አዛ ሲያደርጓችሁ፣ እናንተን ለመግደል ደፋ ቀና ሲሉ ረሱላችንን ሰለላሁ ዐለይሂ ወሰለም ከሚወዱት መካ አዛ አድርገው አሰቃይተው እሳቸው ሊላህ ብለው ከዛ ሀገር ለቀው ወደ መዲና ሄደዋል ዐለይሂ ሰላቱ ወሰላም። ሌሎችም ባልደረቦቻቸው እንደዚሁ። እናንተ ብቻ አይደላችሁ። ረሱል ዐለይሂ ሰላቱ ወሰላም ምን ተብሎ ተጠየቁ? አዩ ናሲ አሸዱ በላአን፣ ከመከራ በኩል ሰዎች ዘንድ ይበልጥ የጠና የሆነው እነማን ላይ ነው? ከመከራ በኩል ይበልጥ የሚጠናው እነማን ላይ ነው ብሎ ረሱል ዐለይሂ ሰላቱ ወሰላም ጠየቁ። ምን ብሎ እንደመለሱ ታውቃላችሁ? አልአንቢያ፣ የአላህ ሱብሓነሁ ወተዓላ ነቢያቶች ናቸው። ثم الصالحون፣ ከዛ በኋላ ደግሞ ደጋግ ሰዎች ናቸው አሉ። ثم الأمثل فالأمثل አሉ من الناس። ሰው በዲኑ ልክ ይፈተናል። በዲኑ ጠንካራ ከሆነ መከራው ምን ይልበታል? ይጨምርበታል። ኢላ አኺር الحديث። ምክንያቱም አንድ ትልቅ የሆነ ሐዲስ አለ። إن الله إذا أحب قوما ابتلاهم። إن الله አላህ إذا أحب قوما የሆኑ ሰዎችን ሲወዳቸው፣ ሱብሓነላህ፣ የአላህን ውዴታ ማግኘት ብዙ ጊዜ ነው ማነሳው፣ ቀላል ነገር ስላልሆነ ማለት የአላህን ውዴታ ማግኘት ቀላል ነገር አይደለም። ዲናችን ላይ ነብዩ ሰለላሁ ዐለይሂ ወሰለም ከሳቸው ከተገኙልን ዱዓዎች اللهم إني أسألك حبك وحب من يحبك፣ አላህ ሆይ እኔ አንተን ውዴታ ጠይቅሃለሁ፣ ወደ አንተ ውዴታ የሚያደርስ ነገር ጠይቃለሁ። የነቢዩም ሰለላሁ ዐለይሂ ወሰለም ባልደረባዎች ምን ላይ በጣም ትኩረት ያደርጉ ነበር? አላህን የሚያስደስቱበት የአላህን ውዴታ የሚያገኙበት ስራ በጣም እጅግ የሚያጓጓቸው ነበር። በብዛት ከዚህ ቀደምም ሰምታችሁታል ብዬ ተስፋ አደርጋለሁ። ረሱላችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን አንድ ግለሰብ ይጠይቃቸዋል። ምን ይላቸዋል? ያ ረሱላላህ መተ ሰዓ፣ ቅያማ መቼ ነው የምትቆመው? ረሱል ዐለይሂ ሰላቱ ወሰላም ለዚህ ቀን ምን አዘጋጅተሃል አሉት። ይህ ሰው ዝም አለና የተወሰነ ያ ረሱላላህ ይሄን ያክል የሚባል ሰላት፣ ሰደቃ፣ ጾም አላዘጋጀውም። ነገር ግን ኡሒቡ ላህ ወረሱለህ፣ አላህና መልእክተኛውን እወዳለሁ። ረሱል ዐለይሂ ሰላቱ ወሰላም አንተ መዐ መን አሕበብት፣ አንተ ከወደድከው ጋር ብሎ ይህን መልስ ሲሰጡት እነ አነስ ብን ማሊክ ሌሎችም ሰሓባዎች ይህ ረሱል ዐለይሂ ሰላቱ ወሰላም ንግግር ጆሮአቸው ላይ ሲደርስ ምን ያክል ደስታ ውስጣቸው ላይ እንደፈጠረ ሲናገሩ ምንድን ነው ያሉት? እስልምና ሃይማኖት ከገባም በኋላ ከተደሰትነው ደስታ ቀጥሎ እንደዚህ የረሱል ዐለይሂ ሰላቱ ወሰላም ንግግር የተደሰትንበት የለም። አላህ ሱብሓነሁ ወተዓላ የሚወደን ከሆነ ቀላል ነገር አይደለም። ትንሽ ምንሰራት ስራ ትፋፋለች፣ ትጨምራለች። በስራችን መድረስ የማንችለው ደረጃ ልንደርስ እንችላለን። ጠብዓን በእርግጥ ያኒ አላህን የሚወድ ሰው ያኒ መታዘዝ አለበት። ኢነል ሙሒበ ሊመን ዩሒቡ ሙጢዑ ነው። ነገር ግን ስራ ስንሰራ ትንሿ ስራ ምን ትላለች? ትጨምራለች፣ ትፋፋለች። በስራችን መድረስ የማንችለው ደረጃ እንደርሳለን። ኢነላህ ወደ ቅድም ሐዲስ እንመለስ። ኢነላህ በደንብ አድርጋችሁ አስተውሉ። አሁን ይሄን በማወራ ሰዓት እኔ አንዳንድ የምታዳምጡኝ ወንድም እህቶች በጣም ሐሳብ ጭንቀት ውስጥ ልትሆኑ ትችላላችሁ። ወላሂ እረዳችኋለሁ። ነገር ግን ይሄን ሐዲስ በጆሮአችሁ ብቻ ሳይሆን ልባችሁን ከፍታችሁ አዳምጡ። አሁን ማወራው ስለ አላህ ነው። ስለ አላህ ሱብሓነሁ ወተዓላ ነው ማወራው። አንዳንድ ሰው ከላይ ወደደ ሲባል ይደሰታል። ወሊላሂ አልመሰሉ ለዕላ አላህን ይወዳችኋል እያልኩ ያለው ኢነላህ አላህ ኢዛ አሐበ ቀውመን የሆኑ ሰዎችን ሲወዳቸው ኢብተላሁም ይፈትናቸዋል። እናንተ ፈተና ሲመጣባችሁ ሲደራረብባችሁ ምን በሉ? አይ የምፈተነው ኢንሻአላህ አላህ ሱብሓነሁ ወተዓላ ስለሚወደኝ ነው ማለት አለባችሁ። ወንድም እህቶቼ ضيቅና ሑዝን ምን ማለት ነው? ما هو الضيق وما هو الحزن? ዑለማዎች ምን ይላሉ? ወይም الهم والحزن፣ ሀም ምን ማለት ነው? ሑዝንስ ምን ማለት ነው? ሀም ብሎ ማለት ضيق الصدر الذي سببه ما يظنه المرء ويتوقعه مستقبلا። يعني ضيق الصدر የውስጥ መጨናነቅ ነው ሀም ሀሳብ የሚባለው ነገር ማለት ነው። ምክንያቱ ምንድነው? ሰው ልጅ ለወደፊት የሚፈራው ነገር አለ።
ለወደፊት expect የሚያደርጋቸው ነገሮች አሉ። ወደፊት እንደዚህ በሆነስ፣ እንደዚህ በሆነስ፣ እንደዚህ በሆነስ ብሎ የሚጨናነቅባቸው ውስጡን ጥበብ የሚያደርጉ ነገሮች አሉ። ይህ ምን ይባላል? ሀም ተብሎ ይጠራል። ሁለተኛው ደግሞ ሑዝን የምንለው ነው። ሑዝን የምንለው هو الضيق الذي سببه ما يفكر فيه المرء مما مضى። የቀድሙ ተቃራኒ ነው። ሐዘን ደግሞ የሚባሉ ሰው ልጅ ስለተከሰተ ስላለፈ ነገር ምን የሚልበት ነው? ባለፈ ነገር ምክንያት ውስጡ የሚጣበብበት የሚጨናነቅበት የሆነ ነገር ነው። ሁለታቸውም ከባድ ነገሮች ናቸው፣ ሀምና ሑዝን። لذلك ነቢዩ صلى الله عليه وسلم ካስተማሩን ዱዓ አላህ ወይኔ ከሐሳብና ከሐዘን በአንተ እጠበቃለሁኝ የሚል ነው። አልኢማም ኢብኑል ቀይም ረሒመሁላህ ስለ ሐዘን ሲናገሩ ምን ይላሉ ረሒመሁላህ? النبي صلى الله عليه وسلم ነቢያችን صلى الله عليه وسلم جعل الحزن مما يستعاذ منه። ሐዘንን ምንድን ነው ያደረጉት እሳቸው? ከሱ የሚጠበቁበት የሆነ ነገር፣ አላህ ከሱ እንዲጠብቀን የምንማጸንበት የሆነ ነገር ነው ያደረጉት ዐለይሂ ለምን? وذلك لأن الحزن يضعف القلب ويوهن العزم። ሐዘን የሚባለው ነገር ልብን ያደክማል፣ ቁርጠኝነትን ያሳሳል፣ ያደክማል፣ ፍላጎትን ይጎዳል። ምን ይላሉ ቀጥሎ እሳቸው? ሸይጣንን አሉ። ተመልከቱ፣ ሸይጣንን መኻለፍ አለብን። وخالف النفس والشيطان እንዳሉት يعني صاحب نصيحة الإخوان ሸይጣንን መኻለፍ አለብን። ሸይጣን በጣም ትልቅ የሚያስደስተው ነገር ምን እንደሆነ ታውቃላችሁ? የሙስሊም ሰው እንደ ሙስሊም ሰው ሐዘን የሚያስደስተው የለም ይላል። يعني ከሸይጣን ዘንድ ይበልጥ የተወደደው ነገር ምንድን ነው? የሙስሊም ሰው ልብ ውስጥ ምንን ማስገባት? ሐዘንን ማስገባት ነው። ኢብኑል ቀይም ረሒመሁላህ ኢላ አኺር ከላሚሂ ይህን ይጠቅሳሉ። ነገር ግን አንድ ሰው ምን ሊል ይችላል? ሐዘን ጭንቀት ግን ዲናችን ላይ መፍትሄ ያለው? አልሐምዱሊላህ አላህ የሰጠን ታላቅ የሆነ ዲን ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ትልቅ መርሆ ሰጥተውናል። ሊኩሊ ዳኢን ደዋ፣ ሊኩሊ ዳኢን ደዋ፣ ለእያንዳንዱ በሽታ መድኃኒት አለው። ያወቀው አውቆታል፣ ያላወቀው አላወቀው። ነገር ግን እያንዳንዱ መድኃኒት አካላዊም በሽታም ይሁን መንፈሳዊ በሽታም ይሁን ሐሳብም ይሁን ጭንቀትም ይሁን እያንዳንዱ في ديننا الإسلامي الحنيف ምን አለው? መድኃኒት አለው ማለት ነው። በአላህ ፍቃድ የተወሰኑትን መድኃኒቶች ኢንሻአላህ ተዓላ አንድ ሁለት እያልኩኝ የምዘረዝርላችሁ ይሆናል። ሁሉንም ማዳረስ አንችልም፣ ጊዜውም ኢንሻአላህ ተዓላ ሊጠበን ይችላል። ነገር ግን የተወሰኑትን ኢንሻአላህ ተዓላ የምዘረዝርላችሁ ይሆናል። ከኛ የሚጠበቀው ከሰማን በኋላ ቀጥታ ወደ ተግባር መቀየር ይሆናል። የመጀመሪያው ሰበብ السبب الأول ከጭንቀት ከሐሳብ ለመውጣት ዱዓ ነው። አላህን ስብሓነሁ ወተዓላ መማፀን። አንድ ሰው ምን ሊለኝ ይችላል? ለምን ቀድመህ ዱዓን አወሳ? ምንድነው ምክንያት ሊለኝ ይችላል። ምክንያቱም ሐዲሱ በእርግጥ ደዒፍ ነው፣ ነገር ግን ማዕናው ትክክል ነው። الدعاء سلاح المؤمن፣ የሙእሚን ሰው መሳሪያው ምንድነው? ዱዓ ነው። አላህን ስብሓነሁ ወተዓላ መማፀን ነው። ዱዓም እንደምታውቁት በዲናችን ትልቅ የሆነ ቦታ አለው። አላህ ስብሓነሁ ወተዓላ ማዞናል። ወቃለ ረቡኩም ኡድዑኒ አስተጅብ ለኩም፣ ወቃለ ረቡኩም ጌታችሁም አለ ኡድዑኒ ለምኑኝ፣ አስተጅብ ለኩም እቀበላችኋለሁ ለምኑ። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ብሏል አላህ ስብሓነሁ ወተዓላ። ዱዓ የሙእሚን ሰው ትልቅ መሳሪያ ነው። አስቡት፣ ከቤታችሁ ዙሪያ የተለያዩ ጠላቶች ከከበቧችሁ፣ ከወጣችሁ ሊገሏችሁ ይሞክሩ፣ ሊያጠፏችሁ ይሞክሩ፣ ምን ታደርጋላችሁ? መሳሪያ ትታጠቃላችሁ። እዚህም ህይወት ላይ ስትኖሩ የተለያዩ የሚያካቧችሁ ሐሳብ ጭንቀቶች ይኖራል። እነዚህን ሐሳብ ጭንቀቶች ትልቁ የምትዋጉበት መሳሪያችሁ ምንድነው? ነዓም ወላህ ትልቁ የምትዋጉበት መሳሪያ አላህን ስብሓነሁ ወተዓላ ከልባችሁ፣ የዱዓን አዳቦች ኢንሻአላህ ዘረዝርላችኋል። ከልባችሁ ጌታዬን አላህ ስብሓነሁ ወተዓላ መማፀን። በዱዓ ምን ታገኛላችሁ? ቢዱዓኢ ተተሐቀቁ ልአማል፣ በዱዓ ምኞት ይረጋገጣል። ስንትና ስንት ሰዎች አሉ በዲን ሊሆን ይችላል በዱንያ አላህን ስብሓነሁ ወተዓላ ተማጽነው ልባቸው ላይ ውል ብሎ የሚያውቅ ጸጋ አላህ ስብሓነሁ የከፈተላቸው ስንት አለ። አላህን ለምነው ሐፊዘል ቁርአን የሆኑ አሉ። አላህን ስብሓነሁ ወተዓላ ተማጽነው ለምነው ትልልቅ ዑለማዎች የሆኑ አሉ። ከዚህ ቀደምም አንስቼላቸዋለሁ። ማኡ ዘምዘም አንዳንድ ዑለማዎች ጠጥተው ንያ አድርገው ምን ተመኙ? አላህ ምን ለመኑ? አላህ የሆነ ያክል ደረጃ እንዲያደርሳቸው። ሐኪም ይመስሉኛል፣ ሐኪም ረሒመሁላህ ይሄ ሁላ ኪታብ እንዴት ነው ሲባሉ እሳቸው ዘምዘም ነይተው እንደጠጡ ይናገራሉ። አንዳንድ ዑለሞች ይሄን ያክል ሒፍዝ ያገኘ ነው ዘምዘም ጠጥተው ነይተው طبعا አላህን سبحانه وتعالى ተማጽነው ነው። በዱዓ ምኞት ይገኛል። በዱዓ ስንት ባለሀብት ይሆናል። በዱዓ ስንት ጤና ያገኘ ሰው አለ። ነገራቶች በዱዓ ይገራሉ። ወተተየሰሩ الأمور ወቱቅضى الحاجات፣ ሓጃዎች ይከፈላሉ፣ ጭንቀቶች ይገላገላሉ። እስቲ የተወሰኑ ምሳሌዎችን ኢንሻአላህ ተዓላ ልዘርዝርላችሁ ከቁርአን። ነቢዩላህ አዩብ ዓለይሂ ሰላም ቀድምም ጠቅሼላችኋለሁ። ነቢዩላህ አዩብ ዓለይሂ ሰላም 18 ዓመት፣ እኛ የተወሰነ አንድ ወር ስንታመም 15 ቀን ስንታመም እንሰላቻለን፣ እናማርራለን። እሳቸው ግን ዓለይሂ ወዓላ ነቢይና አፍደሉ ሰላቱ ወሰላም ከባድ ህመም 18 ዓመት ያክል ነቢዩላህ አዩብ ዓለይሂ ሰላም ታክሰዋል። ከዚህ የወጡት በምንድን ነው? ፈሀል ሹፊየ አዩቡ ዓለይሂ ሰላም ኢላ ቢዱዓ? ነቢዩላህ አዩብ ዓለይሂ ሰላም በዱዓ እንጂ በሌላ ነገር ሽረዋል? ይሄ ማን ነገር? አላህ ስብሓነሁ ወተዓላ
وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين
ብለው አላህን ስብሓነሁ ወተዓላ ከልባቸው ተማጸኑ። ተመልከቱ። ከዛስ ፈካነት ልኢጃባ ምላሹ ምን ነበር? ፈስተጀብና ለሁ፣ ያኒ ፈስተጀብና ለሁ፣ አላህ ዱዓቸውን ተቀበላቸው። ፈከሸፍና ማ ብሂ ሚን ዱር፣ ፈከሸፍና ማ ብሂ ሚን ዱር ይላል። እናንተም አሟችሁ ሊሆን ይችላል፣ ህመም ቆይቶባችሁ ሊሆን ይችላል። ሳትሰላችሁ ደከመኝ ሰለቸኝ ሳትሉ አላህን ስብሓነሁ ወተዓላ ተማጸኑት። ኢንሻአላሁ ተዓላ ልክ ለነቢዩላህ አዩብ እንደተባለው አላህ እንደተቀበላቸው እናንተንም ይቀበላቸዋል። ፈስተጀብና ለሁ ፈከሸፍና ማ ብሂ ሚን ዱር ኢላ አኺር አልአያ። ነቢዩላህ ዘከሪያ ዓለይሂ ሰላም ከስንት ረጅም ዓመት ልጅ ሳይኖራቸው ልጅ ያገኙት በምን አማካኝነት ነው? ቁርአን ላይ አላህ ነግሮናል። እነዚህ ታሪኮች ቁርአን ላይ ሲነገሩን በዋነኛነት እንድንገሰጽ እንድንመከር ነው። አንብበን ማዕናውን ተረድተን ብቻ እንድናልፍ አይደለም። ላ ወላህ እንድንገሰጽ እንድንመከር ነው። አላህ ስብሓነሁ ወተዓላ ምን አለ? ወዘከሪያ ኢዝ ናዳ ረበህ፣ ጌታውን አላህ ስብሓነሁ ወተዓላ ተጣራ። በአሁኑ ሰዓት አንዳንድ ሰው ልጅ ሲጨንቀው ወዴት ነው የሚሄደው? ወደ ሼሆቹ ይሄዳል፣ ወደ ጠንቋይ ይሄዳል። ላ ይሄ ስህተት ነው። ልጅም የሚሰጠው ጤናም የሚሰጠው አላህ ስብሓነሁ ወተዓላ። ነቢዩላህ ዘከሪያ ማንን የተጣሩት? አላህን ስብሓነሁ ወተዓላ።
ወዘከሪያ ኢዝ ናዳ ረበህ
ረቢ ላ ተዘርኒ ፈርደን ወአንተ አርሐሙ ራሒሚን። እንደዛ ብሎ አላህን ስብሓነሁ ወተዓላ ተማጸኑ። አላህ ምርጥ ልጅ ሰጣቸው። ማንን? ነቢዩላህ ያሕያ ዓለይሂ ሰላም። ነቢዩላህ ያሕያን ሰጣቸው ዓለይሂ ሰላም። ዩኑስ ዓለይሂ ሰላም የእሳቸውንም እንመልከት። የዓሳ ነባሪ ሆድ ውስጥ ነው። ወላሂ በጣም ከባድ ነው። እኛ ትንሽዬ የሆነ ጨለማ ክፍል ላይ ተዘግቶብን ብንሄድ ጭንቀታችን አይቻልም። በጣም ከባድ ነው። እሳቸው አስቡት፣ የማታ ጨለማ አለ፣ የባህሩ ጨለማ አለ፣ አሳ ነባሪ ሆድ ውስጥ ናቸው። ከዛ አስጨናቂ ሁኔታ የተገላገሉት በምንድን ነው? በዱዓ እንጂ በሌላ ነገር ተገላግሏል? ላ ይሄንንም ማን ይነገረን? አላሁ ስብሓነሁ ወተዓላ። ቃለ ረቢ ጀለ ጀላሉሁ
وذا النون إذ ذهب مغاضبا فظن أن لن نقدر عليه
فنادى في الظلمات። ظሉማት ውስጥ ሆነው ጨለማዎች ውስጥ ሆነው ማንን የተጣሩት? አላህ ስብሓነሁ ወተዓላ الذي هو على كل شيء قدير፣ ሁሉንም ነገር ቻይ የሆነው ጭንቀትን ሐሳብን የሚያስወግደው ነው አላህ ስብሓነሁ ወተዓላ ተማጸኑ። فنادى في الظلمات ተውሂድ ነው ደግሞ ተመልከቱ። አንዳንድ ሰው ሲጨንቀው ወደ ሽርክ ነው የሚሄደው። ነገር ግን ተመልከቱ ነቢዩላህ ዘከሪያ ዓለይሂ ወዓላ ነቢይና አፍደሉ ሰላቲ ወሰላም በዛ አስጨናቂ ሁኔታ ላይ ሆነው ምንድን ያሉት? ተውሂድ
لا إله إلا أنت سبحانك إني كنت من الظالمين።
ከዚህ ምን ትረዳላችሁ? ተውሂድ ከጭንቀት አንድ ትልቁ መውጫ ምንድን ነው? ተውሂዱላህ ስብሓነሁ ወተዓላ። ያን ይህን ባደረጉ ጊዜ ምን ነበር ምላሹ? አላህ ስብሓነሁ ወተዓላ ምን አለ? ፈስተጀብና ለው ዱዓቸውን እንደተቀበላቸው ነገረንና አላህ ወነጀይናሁ ሚነል ገም ከጭንቀቱ ምን አለው አዳን ነው ይላል አላህ ስብሓነሁ ወተዓላ። ሌሎችንም ምሳሌዎች መዘርዘር እንችላለን። ረሱላችን ዓለይሂ ሰላቱ ወሰላም سيد ولد آدم رسول رب الأرض والسماوات እሳቸው በድር ዘመቻ ላይ የሙስሊሞች ቁጥር ስንት ነው? 300 ምናምን። ካፊሮች ታጥቀው ከ1000 በላይ መጥተዋል። ሙስሊሞችን ለማጥፋት ከምድረ ገጽ ሙስሊሞችን ለማጥፋት ተነስተው መጥተዋል። ነቢያችን ሰለላሁ ዐለይሂ ወሰለም በዛ አስጨናቂ ሁኔታ ማንን ነው የጭንቀት ጊዜ ጥሪ ያቀረቡት? ለማን ነው? استغاث بمن رسولنا الكريم عليه الصلاة والسلام በአላህ سبحانه وتعالى። አላህ ይህን ጸጋ ሲያስታውሳቸው ምን አለ? إذ تستغيثون ربكم فاستجاب لكم إلى آخر الآية። إذ تستغيثون رب ጌታችሁን በጭንቀት ጊዜ እርዳታ በጠየቃችሁ ጊዜ የሆነውን አስታውስ። فاستجاب لكم አላህ سبحانه وتعالى ዱዓችሁን ተቀበላችሁ። ያኔ ሙስሊሞች ምን አሉ? አሸነፉ፣ ድልን ተጎናጸፉ። የበድር ዘመቻ ማለት ነው። ሌሎችም ወንድም እህቶች ብዙ ምሳሌዎችን መዘርዘር ይቻላል። ታዲያ እኛም ያሉብንን ጭንቀቶች፣ ሀሳቦች ለማስወገድ አንዱ መሳሪያችን ምንድነው? ቀደም እንዳልኳችሁ አላህን ሱብሓነሁ ወተዓላ መማፀን ነው። ህይወት ውስጥ የከበደ ነገር ካለ اللهم لا سهل إلا ما جعلته سهلا፣ አላህ አንተ ገር ያደረግከው ነገር እንጂ ሌላ ገር ነገር የለም። وأنت تجعل الحزن إذا شئت سهلا ብለን ዱዓ እናድርግ። لا إله إلا أنت سبحانك إني كنت من الظالمين። ሌሎችንም ከነቢያችን ሰለላሁ ዐለይሂ ወሰለም የተገኙ ዱዓዎች እናድርግ። ነገር ግን አንዳንድ ሰው ምን ሊል ይችላል? እኔ እኮ ዱዓ አደርጋለሁ፣ ሌሊት ተነስቼ ዱዓ አደርጋለሁ፣ ስጁድ ላይ ዱዓ አደርጋለሁ፣ ግን ጭንቀቱ ሀሳብ አልወገድ ብሎኛል። አንድ ልታስተውሉት የሚገባው ነገር ዱዓ ስታደርጉ የዱዓ ስርዓቶችን ትጠብቃላችሁ። ዱዓ እኮ ተቀባይነት ለማግኘቱ ናም አላህ ስብሓነሁ ወተዓላ ላ ዩኽሊፉል ሚዓድ ቃሉን አያጥፍም። ጌታ ስብሓነሁ ወተዓላ አንድ ነገር ቃል ከገባ አላህ ስብሓነሁ ወተዓላ ላ ቃሉን አያጥፍም። ነገር ግን ዱዓ ስናደርግ ልንጠብቃቸው የሚገቡ ስርዓቶች አሉ። አንደኛው إخلاص الدعاء لله عز وجل፣ ዱዓ ስናደርግ አላህን ስብሓነሁ ወተዓላ መማፀን። ዱዓ ስታደርግ በሼዎቹ በምናምን እያልክ ሼዎቹን እየለመንካቸው ቀጥታ ሼኽ እከሌ መደድ ያ ሼኽ ፉላን እያልክ ዱዓይ ተቀባይነት አላገኘም። لا ሽርክ ነው ያ ሼኽ፣ ሽርክ بالله سبحانه وتعالى። ኢኽላስ ያስፈልጋል። አላህ ምንድን ነው ያለው? فادعوا الله አላህን سبحانه وتعالى ለምኑት፣ مخلصين له الدين አምልኮን ለሱ ጥርት ያደረጋችሁ ስትሆኑ አላህን سبحانه وتعالى ለምኑ። አላህ በሌላ የቁርአን አንቀጽ ምን አለ? وما أمروا إلا ليعبدوا الله مخلصين له الدين። وما أمروا አልታዘዙም፣ إلا ليعبدوا الله አላህን ሊገዙ እንጂ مخلصين له الدين አምልኮን ለሱ ጥርት ያደረጉ ሲሆኑ አላህን እንዲገዙ እንጂ አልታዘዙም ይላል አላህ سبحانه وتعالى። በሌላም የቁርአን አንቀጽ አላህ ምን አለ? وأن المساجد لله። وأن المساجد በምን ተፈስሯል? ምድር በአጠቃላይ መሳጅዶች معنى ምድር በአጠቃላይ አላህ ነው። طيب ስለሆነም فلا تدعوا مع الله أحدا ከአላህ ጋር አንድንም አካል አትጣሩ። ክፍለ ሀገር ለዓረፋም ሂድ፣ አዲስ አበባም ሁን፣ የትም ቦታ ሂድ፣ فلا تدع مع الله أحدا ከአላህ ጋር አንድንም አካል አትጣራ። ጭንቀት ሲመጣብህ፣ ሐዘን ሲመጣብህ፣ ሐሳብ ሲመጣብህ ወደ ጠንቋይ ጂን መጣራት፣ ወልይ ብለህ የምታስባቸውን ሰዎች መማፀን لا፣ ያ አላህ በል፣ ጌታህን አላህ سبحانه وتعالى ተጣራ፣ ነቢያቶች እንደተጣሩት عليهم الصلاة والسلام። ሁለተኛው ሐላልን መብላት ዱዓ ተቀባይነት ከሚያገኝባቸው አስባቦች ሁለተኛው ከኢኽላስ ቀጥሎ ሐላልን ነገር መብላት። ረሱል عليه الصلاة والسلام አንድን ግለሰብ ጠቀሱ፣ አወሱ። يطيل السفر መንገድ የሚያስረዝም። አንዳንድ ሐዲስ ያብራሩ ዑለማዎች አሉ። يطيل السفر ሲባል መንገድ የሚያበዛው የሚያረዝመው በዒባዳ ነው ይላሉ። ሐጅ ምናምን እያደረገ ነው ይላሉ። ተመልከቱ፣ ለዒባዳ ነው የሚወጣው ይሄ ግለሰብ ጉዞ ማለት ለመዝናናት ምናምን አይደለም። يطيل السفر أشعث أغبر ፀጉሩ የተንጨባረረ ሰውነቱ አቧራ የለበሰ እጁን ወደ ሰማይ ከፍ አድርጎ ምን ይላል? يا رب يا رب ይላል። ጌታዬ ሆይ ጌታዬ ሆይ ይለምናል። ይህ ግለሰብ ምን አሉ? ዱዓ ተቀባይነት የሚያገኝባቸው አስባቦችን ምክንያቶችን ሰብስቧል ይላል። ነገር ግን ረሱል عليه الصلاة والسلام ምን አሉ? فمطعمه حرام የሚበላው ነገር ምንድን ነው? ومطعمه حرام የሚበላው ነገር ሐራም ነው። ወደ ሆዱ የሚገባው ነገር ሐራም ነው። በብዛት አላህ ያዘነለት ሲቀርብ አሁን ሰዓት የመንግስት መስሪያ ቤት ይቀጠላል፣ ሐራም ይበላል። የሆነ መርካቶ ይሰራል፣ ንግድ ምናምን ይሰራል፣ እያጭበረበረ ይሰራል፣ እያታለለ ይሰራል።
ያልሆነውን ሆነ ብሎ ይሰራል። ከዛስ የሚበላው ነገር ምን ይሆናል? ሐራም ይሆናል። የሚጠጣው ነገር ወመሽረቡሁ ሐራም ወመልበሱሁ ሐራም፣ የሚለብሰው ነገር ሐራም ነው። በል ወጉዚየ ቢልሐራም፣ ሰውነቱ የተገነባው ከልጅነቱም ጀምሮ በሐራም ነው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ፈአና ዩስተጃቡ ሊዛሊክ፣ ይህ ግለሰብ ያኒ ፈከይፍ ዩስተጃቡ ሊዛሊክ ማለት ነው። እንዴት ዱዓው ተቀባይነት ያገኛል? ያኒ በጣም ዱዓው ተቀባይነት ማግኘቱ በጣም ሩቅ ነው ማለት ነው። ለዛ ዱዓችን ተቀባይነት ያላገኘበት ምክንያት ምንድን ነው የሚለውን ሁለተኛ ላይ የምታስቡ የሚገባው የምበላው ነገር ሐላል ነው፣ የምጠጣው ነገር ሐራም ነው። ከቤቴ ለስራ ስወጣ ሐላል ሐላሉን እየመረጥኩ ነው የምሰራው ወይስ የትም ፍጪው ዱቄቱን አንጪው የሚለው ቃዒዳ ነው የምሄደው? ሐራም ሐላል ሳልል ብቻ ዋናው ትርፍ ላገኝ ብለን ነው የምንሄደው? ራሳችንን እንጠይቅ። ካልሆነ ሐራም ምንበላ ከሆነ ቀድም የጠቀስኩትን ትልቁ መሳሪያችንን እያጣን ነው። ዱዓ ሲላሑል ሙእሚን፣ ዱዓ የሙእሚን ሰው መሳሪያ ነው ተብሏል። ሶስተኛው እርግጠኛ መሆን፣ እርግጠኛ መሆን የአልየቂን፣ አላህ ስብሐነ ወተዓላ ቃሉን አያጥፍም ብለን ሙሉ ለሙሉ መተማመን። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ቢአቢ ወኡሚ ዓለይሂ ሰላቱ ወሰላም፣ አልኢማሙ ትርሚዚ ሐኪም በዘገቡት ሐዲስን ኢማሙ አልአልባኒ ሐሰን ነው ብለዋል። ቃለ ኡድዑ ላህ፣ አላህን ተማጸኑ፣ ወአንቱም ሙቂኑነ ቢልኢጃባ፣ ዱዓይን ይቀበልኛል ብለን እርግጠኛ ሆነን አላህን ስብሓነሁ ወተዓላ እንማጸነው፣ አላህን ስብሓነሁ ወተዓላ እንለምነው ማለት ነው። ሶስተኛው ወይም አራተኛው አለመቻኮል ነው። አለመቻኮል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ዩስተጃቡ ሊአሐዲኩም ማ ለም የስተዕጅል፣ አንዳችሁ እስካልቸኮለ ድረስ ዱዓው ተቀባይነት ያገኛል። ምን ይላል? ደዓውቱ ደዓውቱ ፈለም ዩስተጀብ ይላል። ዱዓ አደረግኩኝ አደረግኩኝ ዱዓዬ ተቀባይነት አይኖረውም ይላል። ሱብሓነላህ። ሩበማ እኮ አንድ ቀን አድርጎ ሊሆን ይችላል እንደዚህ ለ10 ዓመትም አድርግ ዱዓ። አንተ ዱዓ ስታደርግ አላህን ስትማጸነው ከሶስት አንዱ አታጣም። አንደኛ ወይ የጠየቀው ነገር ይሰጥሃል። አንድ ሁለተኛ አንተ ላይ የመጣ የነበረ ትልቅ መከራ መከላከያ ጋሻ ይሆናል። ሶስተኛ ደግሞ አኸራ ላይ የውመል ቂያማ ስትሄድ በጣም አጅር ስራ ይመዘናል፣ ስራ ይመዘናል። መጥፎ ስራ ሚዛን ከደፋ ወደ ጀሃነም ልትሄድ ነው። በጣም ያኔ አጅር ሐሰናት በጣም የሚያስፈልግ ጊዜ ነው። አንዳንድ ሐሰናቶችን ያማሃቸው ሰዎች የሰደብካቸው ሰዎች ወስደውት ሊሆን ይችላል። ያ ሼህ እጅግ በጣም ሐሰናት የሚያስፈልግ ጊዜ ላይ ነው። በዛን ሰዓት አስቡት ምን ያክል እንደሚያስፈልገን። ዱዓችሁ ዱንያ ላይ ያደረጋችሁ ዱዓ ጭንቀት ሐሳብ ኖሮባችሁ 10 ዓመት 20 ዓመት ያደረጋችሁ ዱዓ አጅሩ ተከማችቶ ተከማችቶ ነገ ላይ ጀነት ለመግቢያ ምክንያት ሲሆናችሁ እንዴት ዱዓችሁ ወድቆ አይወድቅም። ሰዲቁን لذلك አትቻኮሉ። استعجال ን በፍጹም ምን ማድረግ አለባችሁ? መተው መቻል አለባችሁ ማለት ነው። ሌላ ከዱዓ ጋር በተያያዘ ኢንሻአላህ መጨረሻ ላይ የማነሳው ነጥብ ዱዓ የምናደርግበት ጊዜ አሁን በተቻለን አቅም በተለያየ አጋጣሚ ዱዓ ከማድረጋችን ጋር specially ግን ዱዓ ተቀባይነት ያለባቸውን ጊዜ ፈልገን አላህ መማፀን አለብን። ከነሱ መካከል ለምሳሌ ስጁድ ላይ ሆነን አላህን ሱብሓነሁ ወተዓላ እንማጸን። አንዳንድ ዑለሞቻችን ምን ይላሉ? አንድ ሰው በአረብኛ ቋንቋ ዱዓ ማድረግ ካልቻለ ስጁድ ላይ ሆኖ በአማርኛ ማድረግ ይችላል፣ በእንግሊዝኛ ማድረግ ይችላል፣ ምንም ችግር የለውም ይላሉ። ሰላት አይበላሽም። አላህን ሱብሓነሁ ወተዓላ ስጁድ ላይ ተደፍታችሁ እያለቀሳችሁ አላህን ሱብሓነሁ ወተዓላ ተማጸኑት፣ ለምኑት። ቅድም ያልኳችሁን ስርዓት ጠብቃችሁ ማለት ነው። طيب ሌላ ሰላቱ ለይል፣ ሌሊት ላይ ተነስተን አላህ መለመን። ሰዎች ያኔ በተኙበት በሚያንኮራፉበት ጭልጥ ያለ እንቅልፍ ውስጥ ባሉበት ጊዜ እናንተ ከብርድ ልብሳችሁ ተነስታችሁ ውሃው ቀዝቃዛ ይሁን ተነስታችሁ ውዱ አድርጋችሁ እጃችሁን ከፍ አድርጋችሁ አላህን ሱብሓነሁ ወተዓላ መለመን። አላህ ምን እንደሚል ታውቃላችሁ? ነቢዩ ሰለላሁ ዐለይሂ ወሰለም ሌሊት አንድ ሶስተኛው ሲቀር አላህ ወደ ቅርቢቷ ሰማይ ይወርዳል። እንዴት? አላሁ አዕለም አናውቅም፣ ግን አላህ ይወርዳል ሱብሓነሁ ወተዓላ። ምን ይላል አላህ? ማን ነው የሚጠይቀኝ? ማን ነው የሚለምነኝ የምሰጠው ይላል አላህ ሱብሓነሁ ወተዓላ። በዛን ሰዓት ተነስታችሁ ሓጃችሁ ለአላህ ሱብሓነሁ ወተዓላ ጠይቁ። ሼክ አብዱረዛቅ አልበድር ምን ይላሉ? አንድ ሰው ወደ አላህ ሱብሓነሁ ወተዓላ ስሞታ ማቅረቡ ዒባዳ ነው። አንድ ሰው ወደ አላህ ሱብሓነሁ ወተዓላ ጌታዬ ሆይ እንደዚህ አጋጥሞኛል፣ ጭንቀት ላይ ነኝ፣ ሀሳብ ላይ ነኝ፣ ጭንቀቴን ገላግለኝ ብለን ወደ አላህ ስሞታ ማቅረብ። ነቢዩላህ ያዕቁብ ዓለይሂ ሰላም ምን ነበር ያሉት? ኢነማ አሽኩ በሲ ወሑዝኒ ኢለላህ፣ ኢነማ አሽኩ በሲ ወሑዝኒ ኢለላህ። እናንተ ተነስታችሁ አላህን ለምኑት፣ ተማጸኑት።
በአላህ ፍቃድ የምትፈልጉትን ነገር ታገኛላችሁ ማለት ነው። ሌላኛው ሙሳፊር ስትሆኑ፣ መንገደኛ ስትሆኑ አላህን ሱብሓነሁ ወተዓላ ለምኑት። ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል፣ ሶስት ዱዓዎች ተመላሽ አይደሉም ብሎ አንደኛ የጠቀሱት ረሱል ዐለይሂ ሰላቱ ወሰላም ሙሳፊር የሆነ ሰው ዱዓ ነው። ሌላ ሁለቱ የጠቀሷቸው የወላጅ ዱዓ፣ ሲጨንቃችሁ ሐሳብ ላይ ስትሆኑ ወላጅ አባት እናቶቻችሁ በሐያት ካሉ ወይም ለእናንተ ወላጅ የሆኑ ሰዎችን ዱዓ እንዲያደርግላችሁ ንገሯቸው። የእነሱ አንድ ዱዓ ብዙ የተበላሸባችሁ ነገር ሊያስተካክሉ ይችላሉ። ብዙ መስመር የሳተባችሁ ነገር መስመር ሊያስይዝላችሁ ይችላል። ሌላ ጾም ነው። የጾመኛ ሰው ዱዓ ተቀባይነት አለው። ሌሎችም ቦታዎች አሉ። ነገር ግን ኢንሻአላህ ተዓላ በዚህ ያክል ምን እላለሁኝ አብቃቃለሁኝ ማለት ነው። ስለዚህ የመጀመሪያው ሰበብ ምንድነው? ከጭንቀት ከሐሳብ ለመውጣት ዱዓኡላሂ ሱብሓነሁ ወተዓላ። ሌሎችም ዱዓዎች አሉ። ጭንቀት ላይ ሐሳብ ላይ ስንሆን የምናደርጋቸው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ማ አሳበ አሐደን ቀጡ ሀሙን ወላ ሐዘኑን፣ አንድን አካል ሐሳብ ሐዘን አያገኘውም። ከዛ ምን አሉ? ፈቃል እንዲህም አይልም አላሁመ ኢኒ ዐብዱከ ኢብኑ ዐብዲከ ኢብኑ አመቲከ ናስየቲ ቢየዲከ እስከ ዱዓ መጨረሻ ድረስ ምን አሉ ረሱል ዐለይሂ ሰላቱ ይሄን ዱዓ አይልም ኢላ አዝሀበ አላሁ ሀመሁ ወሑዝነሁ፣ አላህ ሐሳብ ሐዘኑን ቢያስወግድለት እንጂ ወአብደለሁ መካነሁ ፈረጃ፣ በሐዘኑ ቦታ ፈረጅ ቢተካለት እንጂ። ፈቃለ ፈቂለ ያ ረሱለላህ አላ ነተዓለሙሃ፣ ይሄን አንማረው ምን አሉ እነሱ፣ አንማረው ለማለት ነው። ረሱል ዐለይሂ ሰላቱ ወሰላም ምን አሉ? ፈቃለ በላ፣ አዎን ተማሩ። በላ የንበጊ ሊመን ሰሚዐሃ አን የተዓለመሃ፣ ይሄን ዱዓ የሰማ የሆነ አካል መማሩ ያስፈልግ የተገባ ነው ረሱል ዐለይሂ ሰላቱ ወሰላም። ስለዚህ ይሄን ዱዓ ልንማር ይገባል። ሁለተኛው ከጭንቀት ከሐሳብ ከሐዘን መውጫ ምክንያት ወንድም እህቶቼ አልኢኽላስ፣ ቀደም አንስቼዋለሁ። ኢኽላስ እያንዳንዱ የምንሰራውን ስራ ለአላህ ሱብሓነሁ ወተዓላ መስራት ነው። ወላሂ አንድ እውነታ ልንገራችሁ፣ ስራ ለአላህ ሱብሓነሁ ወተዓላ ብሎ መስራት سر من أسرار السعادة። እዚህ ህይወት ላይ አንድ የደስታ ሚስጥር ምንድነው ከተባላችሁ እያንዳንዱ የምትሰሩትን ስራ ሰው ይልኝ ብላችሁ ሳይሆን ለአላህ ሱብሓነሁ ወተዓላ ብላችሁ መስራት ነው። አጅር ፈልጋችሁ ምንዳ ፈልጋችሁ አንድም ፍጡር እንዲያመሰግናችሁ እንዲያሞካሻችሁ ፈልጋችሁ ሳይሆን የአላህን ፊት ፈልጋችሁ መስራት ነው። ካልሆነ በኋላ ላይ ትቆጫላችሁ። ብዙ ኸይር ስራ የሰራችሁ መስሏችሁ ይዩልኝ ብላችሁ የሰራችሁ ነገ ቅያማ ላይ ስትሄዱ ዜሮ ነው። خلاص هباء منثورا ይሆናል። ልክ እንደተበተነ ትቢያ ሲሆን ሳትቆጩ ሀዘን ብሶት ውስጥ ሳትገቡ ምን ልታደርጉ ይገባል? እያንዳንዱ የምትሰሩትን ስራ ኢኽላስ ያታግላል። ልብ ይገለባበጣል። ልብ ቀልብ ለምንድነው ቀልብ የተባለው? لأنه يتقلب ስለሚገለባበጡ ነብዩ ሰለላሁ ዐለይሂ ወሰለም አብዝተን እንድንል ካስተማሩን ዱዓ اللهم يا مقلب القلوب ልቦችን ገለባባጭ የሆንክ ጌታ ሆይ ثبت قلبي على دينك በዲንህ ላይ ልቤን አጽናው የሚለውን ዱዓ ረሱል ዐለይሂ ሰላቱ ወሰላም ያስተማሩ። ለዛ ምን ያስፈልጋል ወንድሞቼ? ባረከላሁ ፊኩም ኢኽላስ የሚባል ነገር ያስፈልጋል። አው ሊፈታተናችሁ ይችላል። ቂርአት ላይ ሆናችሁ ዱዓ ስታደርጉ ዒባዳ ስታደርጉ ሊፈታተናችሁ ይችላል። ላኪን ከእናንተ የሚጠበቀው ምንድነው? ጂሃድ፣ جهاد النفس والشيطان፣ ነፍሳችሁን ሸይጣንን መታገል ያስፈልጋል። አላህ ምን አለ? والذين جاهدوا فينا لنهدينهم سبلنا። አንድ ሰው ምን ሊል ይችላል? طيب ኢኽላስ በኢኽላስ ስራ ከሰራሁኝ ምን ላገኝ እችላለሁ? ከጭንቀት ይገላግለኛል? ግን ወላሂ ይገላግላቸዋል። አንድ ምሳሌ ልስጣችሁ። ረሱል ዐለይሂ ሰላቱ ወሰላም ሶስት ግለሰቦችን ጠቀሱ። እሳቸው ነገር ሲነግሩን እኛ ትልቅ ትምህርት እንድንወስድ ነው ዐለይሂ ሰላቱ ወሰላም። ወቢልሙእሚኒነ ረኡፍ ረሒም፣ ለእኛ ሩህሩህ አዛኝ ናቸው ረሱላችን ዐለይሂ ሰላቱ ወሰላም። ትልቅ ትምህርት እንድንወስድ ነው። እሳቸው ምን አሉ? ሶስት ግለሰቦችን ጠቀሱ። ሐዲሱ ረጅም ነው፣ ሪያዱ ሳሊሒን ላይ ታገኙታላችሁ። ብዙዎቻችሁ ቤት ኪታቡ ስለማይጠፋ ነው እንጂ ሐዲሱ ትልልቅ መዛግብቶች ላይ ነው ያለው። ሶስት ግለሰቦች በዛን ሰዓት ስልክ የለም፣ ተመልከቱ፣ ስልክ የሚባል ነገር የለም። ሶስታቸው እየሄዱ የሆነች ዋሻ ስር ሲጠለሉ ትልቅ ድንጋይ ተንከባሎ መጥቶ ዋሻው ይዘጋባቸው። እስቲ እናንተ ሐዲሱን ሰምታችሁ ሊሆን ይችላል፣ ቢላህ አለይኩም በእነሱ ቦታ ሆናችሁ አስቡት። ዛሬ ሲዘጋባችሁ ደውላችሁ ምናምን ኧረ እንደዚህ ተጨናንቀናል ምናምን አውጡን። በአሁን ሰዓት ላይ የተለያየ ማፍረሻ መሳሪያዎች አሉ። ትልቅ ድንጋይ ተንከባሎ ተዘጋባቸው። ያኔ ምን አወቁ? ካሉበት ጭንቀት አላህ ሱብሓነሁ ወተዓላ እንጂ ሌላ ነገር እንደሚያወጣቸው አወቁ። ምን ማድረግ ጀመሩ? በሰሩት መልካም ስራ ተወሱል ማድረግ ጀመሩ። ሶስታቸው በኢኽላስ የሰሩትን ተመልከቱ። ይዩልኝ ይስሙልኝ ብለው የሰሩትን አይደለም፣ ላ በኢኽላስ የአላህ ፊት ፈልገው የሰሩት ስራ ተወሱል አደረጉ። አንደኛው ወላጆቹን በመንከባከቡ እንዴት ሐዲሱ ላይ ታገኙታላችሁ ኢንሻአላህ። ሁለተኛው ከሐራም ነገር በመጠበቁ ዝሙት ቀሎለት ዝሙት ለመስራት በቃ በጣም ቅርብ ሆኖ ነገር ግን ሐራምን ነገር ፈርቶ በመጠበቁ ይሄንንም የአላህን ፊት ፈልጎ በመስራቱ። ሶስተኛው ደግሞ አማናን በመጠበቁ። አብዛኛዎቻችን የሳት ነው። አንዳንዱ ኒቃብ አድርጋ ምናምን፣ አንዳንዱ ጺሙን አሳድጎ አማና አይጠብቅም፣ አማና አይጠብቅም። ሱብሃንአላህ ዲናችን ላይ አማና ትልቅ የሆነ ቦታ ያለው ነገር ሆነ ማለት ነው። طبعا መጀመሪያ ከሚጠፉ ነገሮች አንደኛው አማና ነው። አማና በመጠበቁ የአላህን ፊት ይህን ስራን ያኒ ፈልጎ እንደሰራ በመናገሩ አንደኛው አላህ ይህን ስራ ላንተ ብዬ ከሰራው ብሎ ተወሱል ያደርጋል፣ ትንሽ ይከፈታል። ሁለተኛውም እንደዛው ለአላህ ብዬ ከሰራሁኝ ይላል፣ አሁንም ይከፈታል። ሶስተኛው ሲል ተከፍቶላቸው በምን ምክንያት ነው የወጡት? ሐሳብ ጭንቀት ላይ ነበሩ እኮ፣ ለሞት እኮ በጣም ቅርብ ነበሩ። ለዛውም አሰቃቂ የሆነ ሞት ማለት ነው። እዛ ውሃ አያገኙም፣ ምግብ አያገኙም፣ ከባድ የሆነ ጭንቀት ማለት ነው። አንዳንዱ አሁን ሐሳብ ጭንቀት ሊኖርበት እየበላን እየጠጣ ሊሆን ይችላል። እነዚህ ሰዎች ከባድ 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 አህዋል ውስጥ ነበሩ። ላኪን ለአላህ ብሎ በሰሩት ስራ ከነበሩበት ጭንቀት ወጡ ማለት اللهم إن كنت فعلت ذلك ابتغاء وجهك እያሉ ማለት አላህ ይሄን ነገር ላይ ያንተን ፊት አስቤ ከሆነ የሰራሁት ففرج عنا ما نحن فيه እኛ ካለንበት ነገር ገላግለን እያሉ አላህ Subhanahu Wa Ta'ala ካለበት ጭንቀት ገላገለ። እናንተም በህይወታችሁ የሆነ ጊዜ የተቸገረ ሰው ረድታችሁ ሊሆን ይችላል። የሆነ ለአላህ ብላችሁ የሰገዳችኋቸው ሰላቶች ይኖራሉ። የተለያዩ ዒባዳዎች ኢኽላስ፣ እነሱን አስታውሳችሁ አላህ ሆይ ይህን ስራ ለአንተ ብዬ እኮ ነው የሰራሁት ካለሁበት ጭንቀት ካለሁበት ሐሳብ ተዓላ አሁን የሆነ ነው። እዚህ ተዘግቶበት ሆስፒታል ይሄዳል። ከዛ በኋላ አልሐምዱሊላህ ያኒ በዶክተሮቹ ሰበብ ይድናል። ከዛ ያለቅሳል። ዶክተር ምንድን ነው የሚያስለቅሰው? ምን ሆነ ነው የምታለቅሰው? እንደውም ደስተኛ ልንሆን ነው ሊሆን ነበር የሚገባው። አይኔ የሚያስለቅሰኝ አለው። 70 ዓመት ያክል ትልቅ አዛውንት ነበር ይባላል። ከሼኹ እንደሰማሁት ነው የምነግራችሁ። 70 ዓመት ያክል ስሸና ምንም ክፍያ የለም። ግልጽ ነው። በቀኑ ስንት ጊዜ ሽንት ቤት እንገባለን? አንድ ብር አንጡና አንድ ብር አንጣ እንባላለን አንባልም። ነገር ግን ከታመማችሁ ሽንት ቱቦአችሁ ከተዘጋ ሆስፒታል ስትሄዱ አብዛኛው ያው በገንዘብ የሚከፈልባቸው ሆስፒታሎች ሲሄዱ ብር ሳትከፍሉ አይሰማቸው። ብር ሳትከፍሉ ንቅንቅ የለም። ተመልክታችኋል። ይሄ እንዳስለቀሳቸው ሼኹ ይናገራል። እናንተ ያው ሽንት እንትን በምትሉ አስከፍላችሁ፣ አላህ Subhanahu Wa Ta'ala ግን ጀለ ጀላሉ ይሄ ሁሉ ዓመት 70 ዓመት ሙሉ ስሸና ምንም ይሄን አምጣ ምናምን የለም። እርግጥ አላህ Subhanahu Wa Ta'ala ገኒዩን ዐን ዒባዲ ከባሪዎቹ የተብቃቅም ጸጋዎችን በደንብ አድርገን እናስተውል። ይሄን ስናስተውል ወላሂ ሐሳብ ጭንቀታችን እጅግ በጣም ምን ይልልናል? ይቀልልናል ማለት ነው። አልኢማም ኢብን ሰዕዲ ረሂመሁላህ ምን ይላሉ? وكلما طال تأمل العبد في نعم الله الظاهرة والباطنة والدينية والدنيوية አንድ ሰው ማስተንተኑ በረዘመ ቁጥር ማለት አላህ የሰጠውን ጸጋ በጣም አተኩሮ እጅግ በጣም ባስተነተነ ቁጥር ውስጥም ያለ ውጫዊም የሆነ ዲናዊም ዓለማዊም የሆነ ጸጋዎችን ካስተነተነ ረአ ረበሁ ቀድ አዕጣሁ ኸይረን ከሲራ አላህ Subhanahu Wa Ta'ala ብዙ ኸይር እንደሰጠው ያያል። ብዙ ሸር ከሱ ያኒ እንደገፈተረ እንዳስወገደ ያያል። ከዛ ምን አለው ኢብን ሰዒድ ረሂመሁላህ ወኒዕመ ማ ቃል ቃለ ወላ ሸከ አነ ሃዛ የድፈዑ ልሁሙመ ወልጉሙም። ይሄ ያለ ምንም ጥርጥር በደንብ አድርጎ ካስተዋል እስቲ ቁጭ ብላችሁ ዛሬ ማታ ሊሆን ይችላል፣ ነገም ቀን ላይ ሊሆን ይችላል። ቁጭ ብላችሁ እስቲ አላህ የዋለላችሁን ጸጋ ተላምዳችሁት ሊሆን ይችላል። አላህ የዋለላችሁን ጸጋ እንደዚህ ቢሆን ኖሮ እንደዚህ ቢሆን ኖሮ እያላችሁ በደንብ አድርጋችሁ አስተንትኑ። ይሄ በሐቂቃ ምን ይልላችኋል? የድፈዑ ልሁሙመ ወልጉሙም ሐሳብን ጭንቀትን ምን ይላል? ያስወግዳል። ወዩጂቡ الفرح والسرور ደስታንና ያኒ ፈርሐ ምን ይላል? ያስወጅባል፣ ያመጣል አሉ ማለት ነው። ምን አሉ? ኢላ አኺሪ ቀውሊ ረሒመሁላህ ሲሐቱን ፊል በደን አካላችሁ ጤነኛ መሆን። እስቲ ሆስፒታል ሂዱ፣ ሆስፒታል ሂዱ። አሁን አሟችሁ ሊሆን ይችላል። ከእናንተ ግን የባሰ ሰው አለ ወደፊት። በእርግጥ ይሄኛውን ጠቅሰዋለሁ ኢንሻአላህ። أمن في الوطن ያላችሁበት ሀገር ሰላም መሆን። በአሁን ሰዓት አላህ Subhanahu Wa ሰላም ያደርጋቸው። ቁጭ ባሉበት ሚሳኤል መጥቶ ቤታቸውን ድርምስ መች ነው የሚያደርግብኝ ብሎ የሚፈሩ ሰዎች አሉ። ከቤቴ ወጥቼ መች ነው ከቤቱ ሲወጣ 50 50 ነው ልገደል እችላለሁ ብሎ የሚፈራ ሰው አለ። አላህ ገዛ ያለው ወንድሞቻችንን ሰላም ያደርጋቸው። በዚሁም ዱዓ ልናደርግላቸው ይገባል። በዚሁም ነግራቸው ያኒ የምንለብሰው ማግኘታችን የምንጠጣው ውሃ ማግኘታችን በአሁን ሰዓት አላህ ያውቃል። ሰሐራ ላይ የሚጠጣው ውሃ ያጣ ወዴት እንደሚሄድ ግራ የገባው ስንት አለ። ጆሮ፣ አፍንጫ፣ ከንፈር፣ ሁለት እጅ፣ ሁለት እግር ሱብሃንአላህ። ይህን ሁሉ ምን ልትሉ ይገባል? አላህ የሰጣችሁን ጸጋ ልታስተነትኑ ይገባል። ኢነከ ፊ ኒዓሚን ከሲራ ወአንተ ላ ተድሪ፣ የማታውቅ ስትሆን አንተ ብዙ የሆኑ ጸጋዎች ውስጥ ነህ። ከዛ በኋላ ሁላ ጸጋ ሰጥቶ ثم تعيش مهموما مغموما حزينا كئيبا ያዘንክ የተጨነቅክ ሆነህ ትኖራለህ። አላህን አታመሰግንም። يعرفون نعمة الله ثم ينكرونها የተባሉት ውስጥ መግባት ትፈልጋለህ? ልንጠነቀቅ ይገባል ማለት ነው። ሶስተኛው ወንድም እህቶች التوكل على الله በአላህ Subhanahu Wa Ta'ala መመካት ነው። አላህ Subhanahu Wa Ta'ala በተከበረው ቁርአን ነው
ومن يتوكل على الله فهو حسبه።
ومن يتوكل على الله በአላህ ላይ የሚመካ የሆነ አካል فهو حسبه አላህ Subhanahu Wa Ta'ala በቂው ነው። በዲናዊው በዓለማዊ ጉዳይ በሚያስጨንቀን ሐሳብ በሚያሳዝነን ጉዳይ በአጠቃላይ አላሁ Subhanahu Wa Ta'ala الذي خلق الأرض وما بينهما وما تحت الثرى الذي أنعم علينا بنعم كثيرة لا تحصى الله سبحانه وتعالى من لنا እሱ በቂያችን። ومن يتوكل على الله በአላህ ላይ የሚመካ ይሆናል። ما هو التوكل؟ التوكل على العلماء صدق اعتماد القلب على الله ልብ በእውነተኝነት በአላህ Subhanahu Wa Ta'ala መደገፉ ነው። يعني في تحصيل المقصود የሚፈልገውን ነገር ለማስገኘት يعني የሚያሰጋውን ነገር ለማስወገድ ልብ በአላህ መተማመኑ በእውነተኝነት በአላህ Subhanahu Wa Ta'ala መደገፍ ነው ሰበብ ከማድረሱ ጋር። ብዙዎቻችን ዶላር ተወደደ፣ ኑሮ ተወደደ ብለን አንድ ሀዘን ውስጥ የሚከተል ነገር ይሄ ነው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ለው አነኩም يعني ሐዲሱን ሱብሃንአላህ በደንብ አላስታውስኩትም፣ ተወከሉን ይመስለኛል፣ ሼክ ሁሴን ያስተካክሉኛል። እናንተ በአላህ ላይ ሐቀ ተወኩልህ በሚገባ ብትመኩ ኖሮ ለረዘቀኩም ከማ የርዙቁ ጠይር፣ አላህ አዋፋቶችን ሲሳይ እንደሚሰጣችሁ ለእናንተም በሰጣችሁ። ከቤቷ ትወጣ ማለት ቤቷ ተቀምጣ አይደለም፣ ላ ከጎጇ ትወጣለች። ከጎጇ ሆዷ ባዶ ሆኖ ትወጣለች። በኋላ ላይ ስትመለስ ጠግባ ትመለሳለች። እኛም አላህ እንደዛ ምን በሰጠን ነበር? ሲሳይ በሰጠን። ወመን የተወከል ዐለላሂ ፈሁወ ሐስቡህ። ስለዚህ ሐሳብ ጭንቀት ላይ ሆናችሁ በአላህ ላይ ከተመካችሁ አላህ ካላችሁበት ጭንቀት ያወጣችኋል። ምሳሌ ሰጠን ልትሉ እንችላለን። ጠይብ አሁንም ምሳሌ እሰጣችኋለሁ። ነቢዩላህ ኢብራሂም ዓለይሂ ሰላም የተውሂድ አንበሳ፣ ወደ ተውሂድ የተጣሩ ታላቅ የአላህ Subhanahu Wa Ta'ala ነቢይ፣ እጅግ በጣም በተውሂድ ምክንያት ብዙ ተፈትነዋል። አላህም በተከበረው ቁርአኑ አወድሷቸዋል። ኢብራሂም ብቻቸው ኡማ እንደሆኑ አላህ ነው إن إبراهيم كان أمة قانتا لله حنيفا። እኛም እኮ ነብዩ ሰለላሁ ዐለይሂ ወሰለም أن اتبع ملة إبراهيم حنيفا ተብሎ ረሱል ዓለይሂ ሰላቱ ወሰላም። ይህ ታላቅ ነቢይ ወደ ተውሂድ በተጣሩ ጊዜ እነዛን ጣዖታቶች በሰባበሩ ጊዜ ምን ነበር ያሉት? ነቢዩ ኢብራሂምን እሳት ውስጥ ጣሉት ነው ያሉት። እሳት ውስጥ መቃጠል ከባድ አይደለም? ቤታችሁ ላይ ያለው ድስት እስቲ እሳት ውስጥ አይደለም ድስቱ በእሳቱ ተጽዕኖ ስር የወደቀውን እጃችሁን ካስቀመጣችሁ አትችሉም። እሳት ውስጥ ይጣል ነው የተባለው። ነቢዩላህ ኢብራሂም ግን ዓለይሂ ሰላም በአላህ በሚገባ ይመኩ ነበር። ምን አሉ? ሐስቡና አላሁ ወኒዕመል ወኪል፣ አላህ በቂያችን ነው አሉ። በሱም መመካት ምንኛ አማረ። ያኔ እሳቱ ምን ሆነ? ፈጀዐለሃ አላሁ ዐለይሂ በርደን ወሰላማ፣ በርደን ወሰላማ። አላህ እሳት እኮ የሚያቃጥለው አላህ አቃጠል ስላ ያኒ አላህ ከፈቀደለት እንጂ ማቃጠል አይችልም። እንዳያቃጠል አደረገው አላህ Subhanahu Wa Ta'ala። يا نار كوني بردا وسلاما على إبراهيم ተባለ። ለምን?
ምክንያቱም በአላህ ስብሓነሁ ወተዓላ ላይ በሚገባ ምን ስለሚሉ ስለሚመኩ ማለት ነው። ነቢያችንም ሰለላሁ ዐለይሂ ወሰለም ሰይዱል ሙተወክሊን በአላህ ላይ ከሚመኩ ሰዎች አለቃ የሆኑት ዐለይሂ ሰላቱ ወሰላም የሆነ ግለሰብ ረሱልን ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን ሊያስፈራራ መጣ። ቁርአን አላህ ነግሮናል። ስለዚህ ግለሰብ አላህ ምን አለ? አለዚነ ቃለ ለሁም الناس الذين ቃለ ለሁም الناس ሰዎች ያሏቸው ኢነ الناس قد ጀመዑ ለኩም ሰዎች ኢነ الناس በእርግጥም ሰዎች قد ጀመዑ ለኩም በእርግጥም አከማችተውላቸዋል መሳሪያ ምናምን። አንድ የሚዋጋ የሆነ ሰራዊት ሐታ የተለያየ መሳሪያ ቢኖረውም ሞራል ያን ሰው ከጎዳችሁት፣ ከተርበተበተ፣ ከፈራ ያኒ አለ የሚባል መሳሪያ ቢኖረውም እንኳን ተርበትብቶ ያመልጣል፣ ይሸሻል። ይህ ግለሰብ እነሱ ላይ ምን ለመፍጠር ነው? የሞራላቸውን ለመጉዳት ነው የመጣው። إن الناس قد جمعوا لكم። እሺ ታዲያስ ምን فاخشوهم ፍሯቸው። طيب የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦቻቸው ምንድን ነው የጨመረላቸው የንግግር? فزادهم إيمانا ኢማንን የጨመረላቸው። ምን አሉ? በአላህ ላይ በሚገባ ይመካሉ። وقالوا حسبنا الله ونعم الوكيل። قالوا አሉ حسبنا الله አላህ በቂያችን ነው በሁሉም ነገር በዲናዊውም በዓለማዊም ጉዳይ በማን የሚያስጨንቀን በማንኛውም ነገር አላህ ምናችን ነው በቂያችን ነው። ومن يتوكل على الله فهو حسبه እንደዛ አለው። አላህ Subhanahu Wa Ta'ala ምን አላቸው? አላህ Subhanahu Wa Ta'ala የነብዩ ሰለላሁ ዐለይሂ ወሰለም ባልደረባዎች ገላገላቸው። አላህ ምን አለ? فانقلبوا بنعمة من الله وفضل لم يمسسهم سوء واتبعوا رضوان الله والله ذو فضل عظيم። ስለዚህ ወንድም እህቶቼ ሌላኛው ሶስተኛው ሰበብ በአላህ Subhanahu Wa Ta'ala መመካት ነው። በጣም ሰዓቱን ያረዘምኩት ይመስለኛል። አብዛኛዎቹን ሳልዘረዝር እንግዲህ ሼክ ሁሴን ሰዓቱ ሄዷል። ታስቆሙኛላችሁ እንግዲህ በጣም ካሰፋው። ነዓም አጠልተ عليكم።
أبشر أبشر بارك الله فيك.
طيب حياك الله። طيب ሌላኛው ሰብር ነው፣ ትዕግስት። ስለ ትዕግስት አንድ ራሱን የቻለ ሙሐደራ ያስፈልጋል። ትዕግስት መራራ ቢሆንም አሁን መራራ ነው ትዕግስት፣ ላኪን መጨረሻው ምን ያለ ነው? ያማረ ነው። ዲናችንም ላይ ትዕግስት ትልቅ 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 ሰብር የሚባለው ነገር ትልቅ ቦታ ነው። ትዕግስት ሲጀምር ያኒ ሙስተሐብ ምናምን ነገር አይደለም። ሙስተሐብ ስላችሁ ያኒ የዋጅብ ተቃራኒ ለማለት ፈልጌ ነው። ትዕግስት ሰብር የሚባለው ነገር በሸሪዓችን ግዴታ ነው። ዋጅቡን ቢኢትፋቅ الዑለማ በዑለማዎች ሁሉም የጋራ ስምምነት ያ ትዕግስት ምንድነው? ግዴታ ነው ማለት ነው። ትዕግስት ስንቅ ነው። እዚህ ህይወት ላይ ጉዞ ላይ ነን ሁላችንም፣ የምታዳምጡኝም እኔም ጉዞ ላይ ነን። ጉዞ ላይ አንድ ሰው ከሀገሩ ወደ ሆነ ቦታ ሲሄድ ስንቅ ያስፈልገዋል። በ plane ም ሂዱ በመኪናም ሂዱ ስንቅ ያስፈልጋቸዋል አይደለ? زاد ያስፈልጋቸዋል። የዚህ ህይወታችን ስንቅ ምንድነው? ሰብር ነው። يحتاجه المريض የታመመ ሰው ያስፈልገዋል። የተፈተነ ሰው ያስፈልገዋል። ወደ አላህ Subhanahu Wa Ta'ala የሚጣራ ሰው ያስፈልገዋል። ሴት ልጅ ቤቷ ስትሆን ያስፈልጋታል። አባት ቤተሰብ ውስጥ ሆነ ያስፈልገዋል። አስተማሪ ተማሪዎችን ሲያስተምር፣ طالب العلم ዒልም ሲማር፣ ተቀጥሮ የሚሰራ ሰው፣ ሁላችንም ሰብር ምን ይለናል? ያስፈልገናል። ሰብር ደግሞ የኢማን ግማሽ ነው። الصبر نصف الإيمان ሐዲስ ላይ እንደመጣው ማለት ነው። ሰብሩ ያነሰ ሰው እመኑ ኢማኑ አንሷል። فمن قل صبره قل إيمانه። ሰብሩ ያነሰ ሰው ኢማኑን በዛው ልክ ምን ብሏል? ቀንሷል። የተለያዩ እኮ ስነ ምግባሮች አሉ አይደለ? የስነ ምግባሮች አለቃ የሚሉት ማን ነው? ዑለሞች የስነ ምግባር ሁሉ አለቃ የሚባለው ማን ነው? الصبر سيد الأخلاق። የስነ ምግባሮች አለቃ የሚባለው ምንድነው? ሰብር እንደሆነ ይነገራል ማለት ነቢዩም ሰለላሁ ዐለይሂ ወሰለም ብለውናል። الصبر ضياء፣ ሰብር ብርሃን እንደሆነ ረሱል ዐለይሂ ሰላቱ ወሰላም ያኒ طبعا ضياءና ኑር ይለያያሉ ማለት ነው። طيب ስለዚህ ከጭንቀት ከሐሳብ ከሚገላግሉ ነገራቶች አንደኛ ወንድም እህቶቼ ሰብር ነው። አላህም Subhanahu Wa Ta'ala ታጋሾችን ይወዳቸዋል። አላህ ምን አለ في كتابه الكريم والله يحب الصابرين። አላህ Subhanahu Wa Ta'ala ታጋሾችን ይወዳቸዋል ማለት ነው። በአላህ ፍቃድ ከታገሳችሁ ሰብር ካደረጋችሁ ድል ታገኛላችሁ። ድል ታገኛላችሁ ስላችሁ ያኒ ካላችሁበት ሐዘን ካላችሁበት ጭንቀት መውጣት ድል ነው አይደለም? አፋችሁን ሞልታችሁ ድል ነው ነው የምትሉት። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነ ነስራ መዓ ሰብር። ድል የሚባለው ነገር ከምን ጋር ነው? ከትዕግስት ጋር ነው። አረቦች ምን ይላሉ? ኢነመ ነስሩ ሰብሩ ሰዓቲን፣ ኢነመ ነስሩ ሰብሩ ሰዓቲን ይላሉ። ስለ ትዕግስት ብዙ ማለት ቢቻልም ሰዓት ስለሚገድበኝ ኢንሻአላህ ሌላኛው ያኒ ከጭንቀት ከሀሳብ ከሚገላግሉ ነገራቶች መካከል ያኒ መታገስ ነው ማለት ነው። طيب ሌላኛው ሰበብ ወንድም እህቶቼ المداومة على الأعمال الصالحة ደጋግ የሆኑ ስራዎችን መልካም የሆኑ ስራዎችን አዘውትረን ዒባዳዎችን መስራት ነው። ሲጨንቀን ከዒባዳ መሸሽ አይደለም አንዳንድ ሰው እንደሚያደርገው፣ በል ሐሳብ ጭንቀት ላይ ስንሆን ወደ ሰላት መሮጥ አለብን። ሰላት እረፍት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን ይሉ ነበር ለቢላል? አሪሕና ቢሃ ያ ቢላል። ረሱል ዐለይሂ ሰላቱ ወሰላም አንድ ነገር ሲያሳስባቸው ወደ ሰላት ነበር የሚሄዱት። ቢአቢ ወኡሚ ዐለይሂ ሰላቱ ወሰላም። እኛ የእሳቸውን ፈለግ መከተል አለብን። አንዳንድ ሰው ሲጨንቀው ምን ሲለው ያኒ ሱብሃንአላህ ያኒ ያለውን ተጨባጭ ለመናገር ያክል ነው። የሐዘን የትዝታ ምናምን ዘፈን ያዳምጣል። ሐራም ነገር ይሰራል። ኸምር ይጠጣል። አንዳንዱ ሐዘኑን ጭንቀቱን ለማስረሳት ሲጋራ ያጨሳል። ይሄ ጊዜያዊ በሆነ መልኩ ለአንዳንዱ ሰው ሊቀንስለት ይችላል፣ ላኪን እያባባሰብን ነው የሚሄደው። አረቦች ምን ይላሉ? ፈሩ ሚነል ሐሪ ከሙቀት ሸሽተው እሳት ውስጥ ወደቁ ይባላል። ፈሩ ሚነል ሐሪ ወቀዑ ፊ ናር እንደዛ ነው። ሲጨንቃችሁ ወዴት መሄድ አለባችሁ? ፈፊሩ ኢለላህ፣ ፈፊሩ ኢለላህ፣ ወደ አላህ Subhanahu Wa Ta'ala ነው ማድረግ ያለባችሁ፣ መሸሽ ያለባችሁ። ዒባዳ ከሰራችሁ ምን ታገኛላችሁ? ሐያተን ጠይባ፣ ጥሩ የሆነን ህይወት ማለት ነው። አላህ Subhanahu Wa Ta'ala ምን አለ? መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ። መን ዐሚለ ሷሊሐን መልካምን ስራ የሰራ አካል ከወንድም ከሴትም፣ ወሁወ ሙእሚኑን እሱ አማኝ ሆኖ፣ ፈለኑሕየነሁ ሐያተን ጠይባ ጥሩ የሆነን ህይወት እናኖረዋለን ይላል አላህ Subhanahu Wa Ta'ala። ጥሩ ህይወት መኖር እንፈልጋለን። እንግዲያውስ መልካም ስራዎች ላይ ምን ማድረግ ይኖርብናል? መቻኮል ይኖርብናል። ሸሪዓዊ እውቀት መማር ሲጨንቃችሁ ከዕልም መሸሽ አይደለም፣ ሸሪዓዊ እውቀት መማር፣ ዚክር ማብዛት፣ አብዝተን ዚክር ማብዛት፣ በተለይ الصلاة على النبي صلى الله عليه وسلم፣ ቁርአንን እያስተነተንን ማንበብ። ቁርአን የነብዩላህ አዩብን ታሪክ ስታስተነትኑ፣ የዘከሪያን ዓለይሂ ሰላም ታሪክ ስታስተነትኑ ጭንቀታችሁ ሐሳባችሁ ይቀልላችኋል፣ መፍትሄ ምን ታገኛላችሁ ማለት። ኢስቲግፋር ማብዛት። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢስቲግፋርን አጥብቆ የያዘ ሰው ጀዐለ አላሁ ለሁ ሚን ኩሊ ሀሚን ፈረጃ ወሚን ኩሊ ضيق መኽረጃ ወየርዙቁሁ ሚን ሐይሱ ላ የሕተሲብ ይላሉ። እንደዚህም አልኢክሳሩ ሚን ነዋፊል ሱና ነገሮችን ችላ ማለት ሳይሆን ሰላትም ይሁን ሰደቃም ይሁን ሱና የተወደዱ ነገራቶችን አብዝተን መስራት። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወማ ሐዲስ አልቁድሲ አላህ ያኒ ከአላህ የሚያወሩት ሐዲስ አለ فيما يرويه عن ربه تبارك وتعالى አላህ ምን አለ? ወማ የዛሉ ዐብዲ ባሪያ አይወገድም ወደኔ ከመቃረብ ሱና በሆኑ ነገራቶች እስከወደው ድረስ፣ ፈኢዛ አሕበብቱሁ ከወደድኩት ኩንቱ ሰምዐሁ الذي يسمع به የሚሰማበት መስሚያ ይሆናለሁ። ይህ ሐዲስ ዑለማዎች ሲተረጉሙናል። በማዕና ጥሩን ነገር እንጂ እንዲያሰማ ያደርገዋል አላህ። የሚያይበት ማያ ሆናለሁ፣ ጥሩ ነገር እንጂ እንዲያ ያደርገዋል አላህ Subhanahu Wa Ta'ala። የሚይዝበት እጅ ሆናለሁ፣ በእጁ ጥሩ እንጂ እንዲያይዝ ያደርገዋል። ወሪጅለሁ التي يمشي بها የሚራመድበት የሆነ እግሩ እሆናለሁ። ቢማዕና በእግሩ ወደ መልካም ቦታ እንዲሄድ እንጂ አያደርገውም አላህ Subhanahu Wa Ta'ala። ወኢን ሰአለኒ ለኡዕጢየነህ ከጠየቀኝ በእርግጥም እሰጠዋለሁኝ። አላህ ሆይ ከሐሳብ ከጭንቀት ይገላግለኝ። አላህ Subhanahu ከሐሳብ ከጭንቀታችሁ ይገላግላችኋል። ይሄ የምታገኙት ግማሽ ነው። አንደኛው የምታገኙት ሱና የሆኑ ነገራቶችን አብዝታችሁ ምን ስትሉ ስትሰሩ፣ ወለኢን استعاذني ለኡዒዘነህ እንዲጠብቅ እሱን እንድጠብቀው ከጠየቀ እስቲዓዛ ማለት ለኡዒዘነሁ በእርግጥም እጠብቀዋለሁ ይላል አላህ Subhanahu Wa Ta'ala። በኹሹዕ ሰላት መስገድ፣ በኹሹዕ ሰላት መስገድ ሐሳብ ጭንቀትን ያስወግዳል። አላህ ምን አለ? ወስተዒኑ ቢሰብሪ ወሰላህ ወኢነሃ ለከቢረቱን ኢላ ዐለል ኻሺዒን ይላል። ሰደቃ ሌሎችንም መዘርዘር ይቻላል። ሌላ ኢንሻአላህ የተወሰኑ ጨምሬ ቢኢዝኒላህ Subhanahu Wa Ta'ala እዚሁ የማቆም ይሆናል። ሌላኛው ከጭንቀት ለመውጣት የሚረዱን አተውበቱ ሚነ ዙኑብ ከወንጀል ተጸጽተን መመለስ። ለምን ይሄን አልክ? ምክንያቱም አብዛኛው ሐሳብ፣ ጭንቀት፣ መከራ የሚመጣው እኛ በራሳችን በእጃችን በሰራነው ወንጀል ምክንያት ነው። አላህ Subhanahu Wa Ta'ala ምን አለ? ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም፣ ከመከራ የደረሰባችሁ ፈቢማ ከሰበት አይዲኩም እጆቻችሁ በሰሩት ምክንያት ነው ይላል። አልኢማም ኢብን ሰዕድ ይሄን ሲፈስሩ ምን ይላሉ? እያንዳንዱ የሚያጋጥመን ነገር በጤናችን ሊሆን ይችላል፣ በምንወዳቸው ሰዎች ሊሆን ይችላል፣ በተለያየ ህይወት መስክ ላይ ሊሆን ይችላል። የሚያጋጥመን መሰናክል እኛ በሰራን ወንጀል ምክንያት ነው። ለዛውም አላህ አብዛኛውን አፉ እያለ አላህማ ይቅር ባይለን ኖሮ እያንዳንዱ በሰራው ነገር ቢይዘን ኖሮ ما ترك على ظهرها من دابة አንድም የሚቀር አልነበረም፣ እንጠፋ ነበር ሁላችን። ላኪን አላህ Subhanahu Wa Ta'ala ገፉሩን ረሂም፣ አላህ አዛኝ መሃሪ ስለሆነ አላህ አብዛኛውን ይቅር እያለን ማለት ነው። አንዳንድ ሰለፎች ብዙ ጊዜም ሰምታችሁ ሊሆን ይችላል፣ የሚስቶቻቸው ስነ ምግባር ባህሪ ሲቀየር ማንን ነው የሚጠረጥሩት? ራሳቸውን ነው የሚጠረጥሩት። ይሄ ነገር የተፈጠረብኝ በሰሩት ወንጀል ምክንያት ነው ይላሉ። ሱብሃንአላህ። የልጆቻቸው የሚስቶቻቸው ባህሪ ሲቀየር ማለት እኛም ይሄ ያለብን ሀዘን ይሄ ያለብን ጭንቀት በወንጀላችን ምክንያት ሊሆን ይችላል። ለዛ መፍትሄው ምንድነው? አንዳንድ ዑለማዎች እንዳሉት ማ ነዘለ በላኡን ኢላ ቢዘንብን፣ መከራ በወንጀል እንጂ አይወርድም። ጠይብ በምንድን ነው የሚነሳው? ይሄ በሽታው ነው። ዲናችን ደግሞ መድኃኒቱም ይነገረናል። ዝሙት ሐራም ሲደረግ ኒካህ ሐላል ተደረገ። ተመልከታችኋል። ወለድ ሐራም ነው ሲባል መፍትሄ አለ፣ መገበያየት ሐላል ተደርጓል። ወአሐለ አላሁ አልበይዐ ወሐረመ ሪባ። ጠይብ በሽታው ተነገረ። ማ ነዘለ ኢላ ቢዘንብን። ጠይብ ማ ሁወ አልሐሉ? መፍትሄው ምንድነው? ወላ ሩፊዐ ኢላ ቢተውባ፣ ወደ አላህ Subhanahu Wa Ta'ala ተጸጽቶ መመለስ እንጂ አይነሳም ይላል። ይበልጥ ወደ አላህ ልትተውብቱ ይገባል። አላህ ይቅር በለኝ ብለን ሰዓት ጊዜ ሳይገድበን ምን ልንል ይገባል? ወደ አላህ Subhanahu Wa Ta'ala ተጸጽተን ልንመለስ ይገባል። ሌላኛው ወንድም እህቶቼ النظر في من هو أشد منا بلاء ومحنة وكربة። ሌላኛው ጭንቀትን ከሚያቀሉ ነገራቶች መካከል ከኛ በዚህ ህይወት ውስጥ ሁላችንም ተመሳሳይ አይደለንም፣ እንደማበጠሪያ ማለት ነው። በል መከራችን ይበላለጣል። ልክ ጣቶቻችን እንደሚበላለጡት ሁሉ መከራችን ይበላለጣል። ዲናዊ ጉዳዮች ላይ ሲሆን ከኛ የተሻሉ ሰዎችን መመልከት አለብን። ከኛ የወረዱ ሰዎችን ሳይሆን ማለት ነው። ቁርአን ካልሐፈዛችሁ ሐፊዘል ቁርአኖችን ማየት፣ በዒልም የገፉ ሰዎችን መመልከት ኢላ አኺሪ። ነገር ግን መከራ፣ ጭንቀት፣ ሐሳብ ላይ ሲሆን ከኛ የባሱ ሰዎችን መመልከት አለብን። ነቢዩም ሰለላሁ ዐለይሂ ወሰለም ከእናንተ ዝቅ ያሉትን ተመልከቱ ብለዋል። አው ከማ ቃለ ዐለይሂ ሰላቱ ወሰላም። ይበልጥ አላህ እንድናመሰግን ያደርገናል። ጤና ላይ ስትመጡ አሁን ዛሬ ያመመን ሰዎች ሊኖር እንችላለን። ላኪን በዚህ ሰዓት እኛ ያለ ኦክሲጅን ነው። ሆስፒታል ስትሄዱ ያለ ኦክሲጅን እንጂ መተንፈስ ማይችል ሰው አለ። ሱብሃንአላህ። ኦክሲጅን ካልተደረገለት እንጂ ለአንድ ደቂቃ መተንፈስ ማይችል ሰው አለ። ሆስፒታል ስትሄዱ ካንሰር stage 4 ደርሶብሃል፣ እኛ ምንም መፍትሄ የለንም፣ ከቤተሰቦች ጋር ሂድ፣ ጊዜ አጀልህን ጠብቅ የተባለ ስንት ሰው አለ። ሱብሃንአላህ። ኩላሊቱ ሁለቱም fail አድርጎ በየሳምንቱ የሚያሳጥብ ስንት ሰው አለ። ወደ ሆስፒታል መሄድ ልብ ከሚያረጡ ነገራቶች አንዱ፣ ልብ ከሚያረጡ ነገራቶች አንዱ ሆስፒታል መሄድ። ያላችሁበትን ጸጋ ታውቃላችሁ። በድህነት ልታማርር ትችላለህ። ካንተ የባሰ ስንትና ስንት ሰው አለ። አንተ ያኒ ድህነት ውስጥ ትሆን ትችላለህ። ነገር ግን ቢያንስ የምተኛበት አንድ ጠባብ ክፍል የምትሆን ሊኖር ይችላል። ብርድ ውስጥ ብርድ፣ ሙቀት፣ የተለያዩ የሚፈራረቅባቸው ስንትና ስንት ሰዎች አሉ። ከኛ የባሱ ሰዎችን መመልከት ሐሳብ ጭንቀታችን ይገላግላል። አባት እናት ሳይኖር የተወለደ ስንት ሰው አለ። አባትና እናቱን በህይወቱ አይቶ የሚያውቅ ሰው አለ። ይሄ በእርግጥ አልሐምዱሊላህ ብለን መቀበል አለብን። አንተ አላህ አባትና እናት ሰጥቶ ሊሆን ይችላል። ብቻ እያንዳንዳችን በሆነ angle ከኛ ቢብሱ ሰዎች አሉና እነዚህን ሰዎች መመልከታችን ሐሳብ ጭንቀታችንን ምን ይልልናል? ያስወግድልናል ማለት ነው። ሌላኛው ሰበብ ሑስኑ ظን ቢላህ፣ በአላህ Subhanahu Wa Ta'ala ያለንን ጥርጣሬ ማሳመር ያስፈልጋል ማለት ነው። ሑስኑ ظን እጅግ በጣም ወሳኝ ነው። አላህም Subhanahu Wa Ta'ala አና ዒንደ ظን ዐብዲ ቢ ብለዋል። Subhanahu Wa Ta'ala ሙእሚን ሰው ምን ብሎ እርግጠኛ መሆን ነው? ምን ብሎ እርግጠኛ መሆን አለብን? ሑስነ ظን ስላችሁ ከመሰበሬ በኋላ መጠገን ይኖራል። ህይወት ውስጥ በሆነ ህይወት ያኒ መርሐላ ላይ ልትሰበሩ ትችላላችሁ። የሆነ የሚሰብራችሁ ነገር ሊኖር ይችላል። አላህ ይጠግነኛል ብላችሁ እርግጠኛ መሆን። ከመክበድ በኋላ ጊዜ ይፍጅ፣ የሆነ ጊዜ መቅለል ይመጣል። ኢነ መዐል ዑስሪ ዩስራ። አንድ ግጥም አለች፣ ኢዘ እሽተደት ቢከል በልዋ ፈፈኪር ፊ አለም ነሽረህ። መከራ ጭንቀት ሲጠናብህ ففكر في ألم نشرح بمعنى ሱረቱ ሸርሕን ምን በል አስተንትን። فعسر بين يسرين በሁለት ዩስሮች መግራት መካከል ያለ መክበድ إذا فكرته تفرح እሱን ስታስተነትነው ምን ትላለህ? ትደሰታለህ። ሁለት ዩስርን አንድ ዑስር ሊያሸንፋቸው አይችልም ማለት። በህይወትህ በአላህ ፍቃድ ገርም የሆነበት ጊዜ ይመጣል። ከድካም በኋላ እረፍት እንደሚመጣ፣ ከእንባ በኋላ ፈገግታ፣ ከበሽታ በኋላ መሻር፣ ከዚህ ሁሉ ዱንያ ላይ መከራ ጭንቀት ልታሳልፉ ትችላላችሁ። ሌላ ከሞትኩኝ በኋላ በቃ ትልቅ እረፍት አገኛለሁኝ ጀነት እገባለሁኝ ብላችሁ በአላህ Subhanahu Wa Ta'ala ያለውን ሑስነ ظን ምን ልትሉ ይገባል፣ ልታስተውሉ ይገባል። ይሄ ሲሩ ሰዓዳ የደስታ አንድ ሚስጥር ነው። አንዱ ሻዒር ምን አለ? قل للذي ملأ التشاؤم قلبه ومضى يضيق حولنا الآفاق سر السعادة حسن ظنك بالذي خلق الحياة وقسم الأرزاق። ይሄ ተሻኡም የሚባል ህይወቱን የሞላ የሆነ አካል፣ ልቡን የሞላ የሆነ አካል يعني ومضى يعني يضيق حولنا الآفاق سر السعادة የስኬት የደስታ ሚስጥሩ حسن ظنك ጥርጣሬን ማሳመር ነው። بالذي በዚያ خلق الحياة ህይወትን የፈጠረ የሆነው ሲሳይን የከፋፈለ የሆነው በአላህ Subhanahu Wa Ta'ala ጥርጣሬን ማሳመር ነው። لذلك መልካም ጥርጣሬ ይኖር ይገባል። ይሄ ራሱን የቻለ አንድ ሙሐደራ የሚያስፈልገው ነው። ላኪን ኢንሻአላህ ተዓላ በዚህ እብቃቃለሁ። መጨረሻ ላይ ኢንሻአላህ አንድ ነጥብ አነሳና ኢንሻአላህ ተዓላ ወይም ሁለት አነሳና በዚህ በአላህ Subhanahu Wa Ta'ala ፍቃድ የምንብቃቃ ይሆናል። በጣም ብዙ አስባቦችን እስከ 20 መዘርዘር ይቻላል። ላኪን ጊዜው ስለሚገድበን አንድ ሁለት አንስቼ ያቆማል። ሌላኛው በአላህ Subhanahu Wa Ta'ala ውሳኔ ማመን ነው። ወንጀል ሰርተን የአላህን ውሳኔ እንደ ማስረጃ ማቅረብ እንደ ሑጃ ማድረግ ይሄ ስህተት ነው ይላል። ላኪን መከራ ሙሲባ ሲያጋጥመን አላህ የወሰነው ነው ማለት ቀደረ አላህ ወማ ሻአ ፈዐል ማለት። አልኢማም አልሓፊዝ ኢብኑ ረጀብ አልሐንበሊ ረሒመሁላህ እሳቸው ምን ይላሉ? በአላህ Subhanahu Wa Ta'ala ውሳኔ ማመን ጭንቀትን ያስወግዳል። ይሄ አሁን ያላችሁበት ሁኔታ አላህ የወሰነው ነው Subhanahu Wa Ta'ala አላህ የወሰነው ነው። ይሄን ስታውቁ ወይም ለወደፊት የሚመጣ ነገር የሚያስጨንቃችሁ ነገር ይኖራል። በቃ خلاص አላህ Subhanahu Wa Ta'ala የሻው ነገር ምን አይልም። ما أصابك لم يكن ليخطئك وما أخطأك لم يكن ليصيبك። ያገኘህ ነገር አይስትህም፣ የሳተ ነገር ደግሞ አያገኘህም። رفعت الأقلام ብዕሮቹ ተነስተዋል፣ وجفت الصحف መዝገቡም ደርቋል። خلاص እያንዳንዱ እዚህ ዓለም ላይ የሚፈጠረው ነገር በአላህ ውሳኔ ነው ስትል ጉዳይን ለአላህ አሳልፈህ ስትሰጥ፣ አንዳንድ ዑለማዎችም እንደሚሉት ጉዳይን ለአላህ Subhanahu Wa ጉዳይን ለአላህ አሳልፈህ ከሰጠህ የህሊና እረፍት ታገኛለህ፣ ሰላም ታገኛለህ። እና ሌላ በአላህ ውሳኔ ማመን ያስፈልጋል። ሌላኛው መጨረሻ ላይ ማነሳው ከጭንቀት ለመገላገል ምክንያት ደጋግ ሰዎችን፣ ዑለማዎችን፣ ጠለበቱል ዒልሞችን እነሱን መቀማመጥ፣ ዑለሞች ጋር ስትቀማመጡ፣ በተለይ አላህን የሚፈሩ ዑለሞች ጋር ስትቀማመጡ ወይም ከነሱ ጋር connection ሲኖራችሁ በተለያየ ማህበራዊ ድረገጽ ሊሆን ይችላል፣ እነሱን ስታማክሩ ምን ስትሉ በአላህ ፍቃድ እነሱ የበሽታችሁን መድኃኒት ይነግሯችኋልና ከዑለሞች ጋር ልንጎዳኝ ይገባል። በጣም ስላረዘምኩባችሁ አፍወን፣ እዚሁ ለማቆም ኢንሻአላህ እገደዳለሁ። አላህ Subhanahu Wa Ta'ala እያንዳንዳችሁ ያለባችሁን ሐሳብ ያለባችሁን ጭንቀት እየገላግላችሁ በአላህ Subhanahu Wa Ta'ala ሰምቶ ከሚጠቀሙን ያድርገን እያልኩኝ እዚሁ ለማቆም እገደዳለሁ። ጀዐለኒ ላሁ ወኢያኩም من الذين يستمعون القول فيتبعون أحسنه. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته.
وعليكم.